በሱዳን አድርጎ አሜሪካ ይገባል። በቃ አዲስ አበባን maybe ማየት ለአንድ ቀን ይሆናል ወይ ፓስፖርት ለማውጣት ይሆናል። That's it. Okay። ብዙ ሰው እንደዛ ነው። አሁን ትልቁ ችግር ይሄ ነው። ስለዚህ አለማወቅ እንትንህን perception ን ለነገሮች ያለህን እይታ ያበላሸዋል ማለት ነው። እንዴት ነው ኢትዮጵያን ራሱ የምታይበት ይሄ ማለት ነው። ይሄ አሁን ያለው የእኛ ትውልድ ላይ ብቻ ሳይሆን እነ ዋለልኝ I think 100,000 እናስገባው guys፣ 62,000 ነው። 100,000 እናስገባው። For example ዋለልኝ ሶስት ከተማ መሰለኝ፣ ጅማን ያውቃል፣ አዲስ አበባን ያውቃል፣ ደሴን ያውቃል። በቃ አለቀ። Then የኢትዮጵያን ፖለቲካ ጻፈው፣ ከሰረች ኢትዮጵያ። ስለዚህ አሁን ፖለቲካችን more የገጠር ፖለቲካ ሲሆን ወይ በጣም ክፍለ ሀገረኛ ሲሆን አደጋው ይሄ ይሆናል ማለት ነው። Because ሰዎች ሁሌም እይታቸው በሚያውቁት ልክ ነው ነገሮችን understand የሚያደርጉት ማለት ነው። So ፖለቲካው ማደግ አለበት ማለት ነው። የአማራ ፖለቲካ የሆነ ሰፈር ውስጥ ከከተትከው አደጋ ይፈጥራል። አሁን ጎንደር የሚባል፣ ወለዬ የሚባል፣ ሸዋዬ ምናምን የሚባል ወይም ጎጃም የሚባል ማንነት አለ ብሎ የሚያስብ ብዙ ሰው አለ። ግን መቼ ነው እነዚህ ምንድን ነው ስሪቶች የነበሩት? Okay፣ በቃ በጣም የነበሩት በኃይለ ስላሴ ጊዜ ነው አይደል? እሳቸው ናቸው ይሄን ነገር አጠናክረው የሰሩበት። Because እሳቸው Ethiopianist ስለነበሩ፣ ፖለቲካቸው የዜጋ ፖለቲካ ሲያራምዱ ስለነበር። So ጎንደሬ ነኝ፣ ጎጃሜ ነኝ፣ ወለዬ ነኝ፣ ሸዋዬ ነኝ ስትሉ ተወደደም ተጠላም እንትን ነው፣ የዜጋ ፖለቲካ አራማጅ ነው ማለት ነው። ለምሳሌ በጎጃም አትምጣ ብሎ እኔ የአማራ ብሔርተኛ ነኝ የሚል ከሆነ፣ በጎንደር አትምጣብኝ ብሎ የአማራ ብሔርተኛ ነኝ የሚል ሰው ካለ ተሳስቷል። ስለዚህ እነዚህ አደረጃጀቶች already ተረስተዋል። አሁን ያለው እዚህ ትግል ውስጥ ያለ ነው ሁላችንም ማለት ይቻላል ወይ ወያኔ ኢትዮጵያን ከተቆጣጠረ በኋላ የተወለድንን ወይም ወያኔ ሊገባ ሲል ቢበዛ 15 ዓመት የደረሰ ሰው ነው ያለው። ስለዚህ literally because የኢትዮጵያ life expectancy 46 ዓመት ነበር በፊት፣ አሁን I think 51 ወይ 52 ገብቷል። ሂሳቡ የምንሰራው ከሆነ አሁን ላይ በፖለቲካ ውስጥ ያለን አብዛኛው ተጫዋች በደርግ ጊዜ early age የነበረ፣ ቢበዛ high school የደረሰ ነው maximum ያለው። Okay, so የት ያውቀዋል? አሁን የምናውቀው እንደዛም ሆኖ ራሱ even በኃይለ ስላሴ ጊዜ አንድ አሁን እኔ ጎንደሬ ነኝ የሚሉት የጎንደር ከተማ ሰዎች ብቻ ናቸው። የደንቢያ ሰው እኔ ደንቢያ ነኝ፣ የአለፋ ሰው አለፋ ነኝ ነው የሚለው። Okay፣ አሁን የደብረ ታቦር ሰው I'm DT ይላሉ። ደብረ ታቦር ለማለት DT ይላሉ። ሌላ ወገራ even አለ ቀልድ፣ ወገራ ልቡ ግራ ምናምን ሁሉ አለ ማለት ይሄ ሰፈራዊ ማንነቶች አሉ። Like የሆነ ሰፈር አሁን የፒያሳ ልጅ ስትሆን፣ አሁን ለምሳሌ በአዲስ አበባ የኮልፌ ልጅ ነው ከተባለ በቃ ቦክሰኛ ነህ ተብሎ ነው የሚታስበው። ተደባዳቢ ነህ፣ ስፖርተኞች ናቸው እዛ ሰፈር ያሉት። ሽሮ ሜዳ ልጅ ነኝ ሲባል የሆነ ከጥበብ መስራት ጋር ምናምን ይገናኛል። So just like that በፊት እንደዚህ ነው። ሰፈር ሰፈር ማንነት የለም። አዎ ለምሳሌ ጋይንት 50 ጋንንት ይባላል። ማርቆሴ ይባላል። ማርቆሶች ኃይለኞች ናቸው። Like ምንድን ነው ጎጠኝነት ሳይሆን በጣም በቃ ጥብቅ ያሉ ናቸው። ማርቆስ ለማርቆስ ሰዎች ተሳስቦ ነው የሚገናኙ። እነሱ እኮ ማርቆሴዎች ናቸው ይባላል። አሁን currently እንኳን ብትሄዱ አዴቴ ነህ ይባላል። አንድ ሰው የአዴት ሰው ከሆነ አንተ አዴቴ ነህ እንዴ ይባላል። ወደ ወሎም ስንመጣ ላስቴ ይባላል። እንዲያውም እኔ ላስታን አውቀዋለሁ ሲናገሩ ምንድን ነህ ስትለው እኔ ቀብራራው ላስቴ ነኝ ነው የሚለው። Because ከአገዎቹ ጋር ስለሚጣሉ፣ ከዚህ ከሰቆጣ እየመጡ ስለሚረብሿቸው ከነሱ ተለይተናል ለማለት እኔ ላስቴ ነኝ ይላል። እንዲያውም ከታች ኦማር እያገዘ ነው። አዴት መጨረሻውን እንዴት። Anyways፣ ስለዚህ ሰዎች በዚህ ሰፈራዊ ነው። አሁን ትልቁ ችግር እኮ የመጣ ይኸውላችሁ፣ አሁን በጎንደርም ብንመጣ አሉ ፉክክሮች ሶስት አራት ሆኖ በቦታ ቦታ፣ ለምሳሌ በምዕራብ በኩል ያሉት እነዚህ ወደዚህ ወደ አለፋ ምናምን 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 ያሉት አንድ style ኣቸው even የሚገርማችሁ ሰውን ትንሽ ለየት አድርጎ ታዩታላችሁ።
ከዛ ወደ መሀል ጎንደር ያለው የአዲስ ዘመን ደንቢያ ምናምን አራሽ ነው ምናምን ምናምን ኃይለኛ ነው። በቃ even ሰውነታቸው ራሱ የአካባቢ ሰው ሞላ ሞላ ያለ ነው። እንዲያውም ይላሉ ቅማንቶች ሁሌ ሲረብሹ የሚገርፏቸው እዚህ የደንቢያ ሰው ነው። የደንቢያ ሰው ትንሽ accent ኡን ካስታወስኩት ሞክርላችሁ። ኧረ የደንቢያ ሰው ይሄ ባቱን አሳብጦ እየመጣ ነው እየረበሸን ያለ ይላል የቅማንት ሰዎች። ባቱን አሳብጦ ማለት እግራቸው ተለቅ ተለቅ ያለ ነው። Because መሬቱ ሜዳ ነው፣ የሚታረስ ነው። በቃ ይበላሉ፣ ይጠጣሉ፣ ጩቤ ሁሉ ይዘው የሚንቀሳቀሱ ናቸው። Okay, so የተለየ ነው። Okay, ያ ደንቢያዎች መጡ ይባላል። አሁን ሳሉግ የሚባል የሰሊጥ አጨዳ አለ ወደ ወልቃይትና ደንቢያዎች ለብቻ ነው የሚመጡት፣ አለፋዎች ለብቻ ነው የሚመጡት፣ ሁሉም ለየብቻ ነው የሚመጣው። ወደ ጎጃም ስንመጣ እንደዚሁ ነው። አሁን በግድ የጎንደር ማንነት ፈጥራለሁ ብትል መጀመሪያ አማራና ቅማንት ብለህ ትጣላለህ። Okay, because ቅማንቱን immerse ማድረግ ስትፈልግ አማራው እንዲ መሬቴን እና ታሪኬን ቅማንት ሊወስድብኝ ቅድም ዘር ያዕቆብ እንዳሳየሁት ይባላል። ከዛ በኋላ በቃ ለምሳሌ በደቡብ ጎንደር ውስጥ መጥተህ ዲቲ ነህ ወይስ ጋይንቴ ነህ? አሁን ጋይንት ተዋጊ ነው። በጣም ኃይለኞች ናቸው ጋይንቶች፣ በጣም hard worker ናቸው። ጋይንቴ ነህ፣ ከአንድ ጋይንት 50 ጋንንት ይባላል። ፎገራ ፎገሬ ይባላል። እነሱ ደግሞ ሩዝ ያመርታሉ። ኃይለኞች by the way በጣም አምራች አካባቢ ነው ደቡብ ጎንደር። በጣም I think በኢትዮጵያ ውስጥ ስማዳን የሚያክል ጤፍ የለም። የነ እንትና ሀገር ማለት ነው፣ ሲዳማ ተብሎ የተነበበው ሀገር፣ የዚህ ፕሮፌሰሩ ስሙን ጠፋብኝ፣ የእሱ ሀገር ማለት ነው። ኃይለኛ አምራቾች ናቸው።
ስማዳ ስማዳ።
አዎ እኮ ስማዳን ሲዳማ በሚል ሲያጠቁት ነበር ሰውየውን ብዬ ነው። ስማዳ አሁን ጤፍ አለው። በቃ የስማዳ ጤፍ ይባላል። ስማዳ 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 መተሽ even ዘፋኞቹ ራሱ ያውቁታል። So ደቡብ ጎንደር መተህ እንኳን የተለያየ ነው። ሰሜን ጎንደር መተህ ወገሬ ልቡግሬ ይባላል። ልቡግራ ወገራ ይባላል። Okay, ብርዳማ አካባቢ ነው። So እንትን ብርድ ነው በጣም ተራራማ ቦታ ስለሆነ ሰው ቆምጨጭ ያለ ነው። የወገራ ሰው በቃ ዝምተኛ ነው። ምን እንደሚያስብ ስለማታቅ የደንቢያ ሰው ደግሞ ቆለኛ ነው። በቃ ይጠጣል፣ ይበላል እና relax ያደርጋል። ሲገናኙ ወገሬ ልቡግሬ ይለዋል ማለት ነው። Okay, ይሄ ደንቢያውንም የሆነ ነገር ይተርበዋል። So ይሄ አሁን normal ነው። ይሄ እኔ አይረብሽንም። Okay, አሁን የጎንደር ማንነት አመጣለሁ ስትል ይሄን ሁላ ሰፈርተኛ ሰብስበህ እንዳረጓለሁ ስትል ውሸት ነው። እዛው ውስጥ ፉክክር አለ። ለዚህ ነው አሁን ጎንደር ብቻ ሁለት እዝ ተመሰረተ። ከዛ ሁለቱ እዝ ፈረዛ አንድ እዝ ሆነ። ከዛ አሁን ወደ ሁለት እዝ ሆነ። በቃ እንትን ነው የሚመስለው። ይሄ ምንድን ነው? ሌጎ ተጫውታችሁ ታውቃላችሁ? መገለባበጥ እንደዛ ነው። So ወደ ጎጃም ስትመጣ አሁን የማርቆሶች አንድ ላይ ነው የሚሆኑት። እንዲያውም I think ቤተልሔም ዳኛቸው አፈንግጣ ይመስለኛል እንጂ ማርቆሴ በቃ አብሮ ነው የሚሆነው። ትንሽ royal ቤተሰብ ናቸው፣ የተሻሉ ናቸው። Okay, ገንዘብም አላቸው፣ አማሮች ናቸው። So የማርቆስ ሰዎች በቃ አንድ ላይ ነው የሚንቀሳቀሱት። ይሄ even ኢትዮጵያ አዲስ አበባ ራሱ ላይ ይታወቃል። አማርቆሴዎች ናቸው ይባላል። አዴቴ I think ከጎጃም የወጣ የአዴት ሰዎች አዲስ አበባ ላይ ምናምን successful መሆን ስላልቻሉ አልደረሰም። ግን ወደ ባህር ዳር ምናምን ብትሄዱ እናንተና እኮ አዴቴዎች ናቸው ይባላል። አለቀ። Okay, ከዛ ወደ ወሎ ልምጣላችሁ። ላስታ ቀብራራው ላስቴ ይላል። Okay, የቡግና ሰው ቡግና ነው ይላል፣ ቡግና ነኝ ይላል። ያው even ላስታ ውስጥ ቢሆንም ወደ ታች ብትወርዱም እንደዚሁ፣ ወደ ደቡብ ወሎም ብትወርዱ እንደዚሁ ሳይንቴ ነኝ። አሁን የሳይንት ሰው ወለየ ነህ ስትለው አይ እኔ ሳይንቴ ነኝ ነው የሚል። ሳይንትነቱ በጣም ደስ ይለዋል። Okay, so የተለያየ ነው፣ ውሸት ነው። አሁን የወሎ አንድነት የወሎ ማንነት ውሸት ሆኖ አያውቅም፣ አንድ ሆኖ አያውቅም ማለት ነው። መቼም አትከፋፍለን እንዳትሉኝ፣ ጎጥማ መበተን ነው፣ በደንብ ይበተናል። ግን ያን ለማለት ሳይሆን እንድትረዱት ነው። የለም አሁን የጎንደር ማንነት ማምጣት ወይም ጎንደሬነትን ለማምጣት አይቻልም። በዘፈን ይቻላል። ለምሳሌ ዘፈን ላይ እኔ ጎንደሬው ምናምን ሊባል ይችላል። ግን trust me እውነቱን ንገረኝ ካላችሁ ጎንደር የሚለው ማንነት ለጎንደር ከተማ ሰው ብቻ ነው። አንድ የጎንደር ከተማ ልጅና አንድ የአዘዞ ልጅ ወይ የጨዋሂት ልጅ ተገናኝተው ሁለቱም ጎንደሬ ነን ላይ አይሉም። የጎንደሩ ልጅ ኮራ ብሎ እኔ ጎንደሬ ነኝ ይላል። የጨዋሂቱ ልጅ አህ ጨዋሂት እኮ ነው ይለዋል። Okay, ወደ ጎጃም ብትመጣ መጥቶ ጎጃሜ ነኝ ማርቆሴ ነው ነው የሚለው። Okay፣ አዴቴ ነው። ወደ ታች እስቲ ኦማር አግዘኝ እስቲ ከታች ጻፍልኝ የሚባሉትን። Okay, so እነዚህ ማንነቶች አይመጡም። ወደ ሸዋ ብንመጣ መንዜ፣ እንደውም ሸዋ ላይ በደንብ አለ። ማለት ሸዋ by the way ጎጠኛ መሆን የተቸገረበት፣ by the way ሸዋ ጥሩነቱ አዎ ዳሞት ያለ፣ አሁን ዳሞቶች በጣም ተዋጊ ናቸው፣ በጣም ኃይለኞች ናቸው። Okay፣ መራር ናቸው። በቃ ዳሞት ያለ፣ ሌላ የብቸና ሰው አለ፣ የደንበጫ ሰው አለ፣ እናርጅ እናውጋ አለ። የበላይ ዘለቀ ሀገር ደግሞ ምንድን ነው? የሸበል ሸበል ነው አይደል? ሸበል ነው። So ቋሪቴ፣ ጎንቻ ምናምን እነዚህ አሁን ሰፈር ሰፈሮች ልክ አዲስ አበባ መጥተህ የፒያሳ ልጅ፣ የአራት ኪሎ ልጅ፣ የቦሌ ልጅ ምናምን እንደሚባለው ሰፈር ናቸው። Okay፣ በጣም ነው የሚኮሩት። አሁን የመንዝ ሰው እኔ መንዜ ነኝ ነው የሚለው። ጠምዛዛው መንዜ እንዲያው ምን ይባላል መሰለህ? አንድ አባባል አለ። ጠምዛዛ መንዜ ነው የሚባለው። የመንዝ ሰው አይፈታም። በቃ ከያዘ ከነከሰ ነከሰ ነው። አይሆንማ እያለህ ነው የሚያስቸግርህ። Okay፣ የተጉለት ሰው አለ። አብዛኛው royal ቤተሰቦች ናቸው። ሌላ ደግሞ ከፍ ብሎ አንኮበሬዎች አሉ። አንኮበሬዎች በጣም ኃይለኞች ናቸው። እነሱ ደግሞ እብሪተኞች፣ እንዲያውም በቃ Eritrean ናቸው እስኪ ነው የሚሏቸው ሸዋ ላይ በቃ በጣም አስቸጋሪ ኃይለኞች ናቸው። በቃ ቁጡ ናቸው ምናምን ምናምን። ብዙ royal family ከዛ ስለመጣ እና ይታወቃሉ። አሁን አዲስ አበባ ብትሄዱ ወደ ቦሌ ሩዋንዳ አካባቢ ብዙ የአንኮበር ሰዎች አሉና ኮራ ብሎ even አንኮበር የሚባል እዛ አካባቢ ሆቴል አለ። አንኮበሬ ነኝ ይላሉ። ሸዋዬ ነኝ ምናምን ምናምን የሚልህ የለም ስታገኘው። አሁን እዚህ ይሄ ማንነት ልንፈጠር እንሞክራለን። ይሄ ጎጠኝነት ማለት okay ውሸት ነው። ለምሳሌ አራት የጎጃም ልጆችን ብታስቀምጣቸው አዴቴዎች አንድ ላይ ነው የሚሆኑት፣ ማርቆሴዎች አንድ ላይ ነው የሚሆኑት፣ ብቸናዎች አንድ ላይ ይሆናሉ። በጎጃሜነት አይገናኙልህ። Okay። ስለዚህ የጎጥ አደረጃጀት አላማው even ህዝብን ማደራጀት ሳይሆን አማራ ማፍረስ ነው አላማው ማለት ነው። ለምሳሌ ሰዎች በጎጃሜነት ተሰብስበው የሆነ ስራ ቢሰሩ okay ለሆነ ጥቅም ነው እንላለን። ቡልጋ ቡልጌ ነው የሚባለው፣ ለሆነ ጥቅም ነው እንላለን። Sorry, so አሁን ይሄ የጎጥ አደረጃጀት አላማው ምንድን ነው ነው? አሁን መዳረሻውን ማወቅ አለብን። እንደዚህ የጎጥ ስሜቶች እውነት ጎጃሜ ነው የሚሉ ሰዎች አንድ ላይ ሆነው በአንድነት ያንን ማንነት ይፈጥራሉ? አይፈጥሩም። Okay፣ እያያችሁት ነው አይደል? አሁን እነ ማርቆስ ልጆች አንድ ላይ ናቸው። እነ ማነው እነ አስረስ ምናምን ምስራቅ ጎጃሞች ናቸው። Okay፣ እነ ዘሜ ምዕራብ ናቸው እና ሰሜን ጎጃም። ዘሜን ከፊት አድርገን ከዛ የሆነ ሰዓት ላይ በጠረባ መተነው ስልጣን እንይዛለን ብለው አሰፍስፈው የሚጠብቅ ቡድን ነው አይደል? እና አስረስ። So ዘሜ የእውነት claim አደረገ፣ ፈለገው ስልጣኑ። አሁን ጸብ መጣ ማለት ነው። So የተደራጀ ባለ ሀብት ምናምን አለ። ዘሜ ይቀጥቀጥ ከፊት እሳቱ ይብላው፣ ከዛ ወደ መጨረሻ ላይ ዞር እናደርገዋለን ነው። Okay፣ አሁን ወንድማችን ዘሜ ነፍስ አወቀ፣ ክፉን ከደጉ መለየት ጀመረ። ሞኝ መስሏቸው ነበር፣ አይደለም፣ እንቆቆ ሆነባቸው። ስለዚህ ጸብ መጣ። ሲመጣ አሁን ሁሉም side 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 ይይዛል። Okay፣ ለምሳሌ የምታስታውሱ ከሆነ ቤተልሔም ዳኛቸው የሚያግዛት ሰው አልነበረም። Because እዚህ ሚዲያ ላይ more የዚህ የምስራቅ ጎጃሙ ኃይል ይበዛ ስለነበር ማለት ነው። ጨዋታው እንደዚህ ነው። አሁን በቅርቡ እነ አርበኛ መሳፍንት እዝ ሲመሰርቱ ሲያጨበጭቡ የነበሩት የወገራ ልጆች ብቻ ነው። እና እኔ እንዲያውም የሆነ ቤት ተገናኝተን አይ እንትኑ እዟ የአንድ ቤተሰብ ትመስላለች ምናምን ስል በቃ አበዱ። እንዴት እንዲህ ትላለህ ምናምን አሉ። Anyways አርበኛ ምንድን ነው ማን ነው አርበኛ ደረጀ እንኳን ደስ አላችሁ ስለላከ ሰላም ነው። Okay፣ ጨዋታው አሁን እየተረዳችሁት ነው አይደል? የለም የጎንደር የሚባል ማንነት የለም፣ ውሸት ነው። Okay፣ እኛን አማራ የሚለውን አንድነት ከማጥፋት የዘለለ ጎንደሬነት ሊያተርፍ የሚችለው የለም። እስቲ ወንድ ከሆናችሁ ጎንደሬ የሚባል አደረጃጀት መስረታችሁ እስቲ ተስማምታችሁ ኑ። እንደዛ ከሆነ አንድ እዛ አይኖርም ነበር። አትስማማም፣ ውሸት ነው።
ትፎካከራለህ። Competition አለ። የቤት ውስጥ competition ደግሞ አያልቅም። ማለት ተመሳሳይ ና ወንድነት ተመሳሳይ ነው፣ ሀብት ተመሳሳይ ነው። ስለዚህ ዝም ብሎ መሽከርከር ነው። ይሄ አንድ ቤት ውስጥ ያሉ ህፃናት እንደሚጣሉት ማለት ነው። የሚጎዳ የለም። እስቲ ጎጃሜ ሆነህ ናስቲ የለም፣ ውሸት ነው። ከጀርባ ሁሉም አድብቶ ቡድን አዘጋጅቷል። የነአስረስ ቡድን አለ፣ የነ ያ የሸበሉ ልጅ የነሱ ቡድን አለ አድፍጦ የሚጠብቅ፣ የነዘሜ ቡድን አለ፣ የነ የቆየ ሞላ አገው ቡድን አለ። ሁሉም እየጠበቀ ነው። ጥሶ ቡድን okay። ይልቃል ከፋለ እኮ የሰሜን ጎጃም የሚባል ጎጥ ፈጥሮ ነው የወረደው አደራጅቶ። Okay፣ ወደ ሸዋም ብንሄድ አሁን የመንዝ ልጆች በኢንጂነር ደሳለኝ፣ I think የመንዝ አካባቢ ነው አይደል? ዘርዓ ያዕቆብ ኢንጂነር ደሳለኝ። Okay, so የሚደግፉት የዛ አካባቢ ልጆች ብቻ ናቸው። እነ መከታው ይፋቴ ብቻ ነው የሚደግፋቸው፣ የይፋት አካባቢ ሰው። እዚህ አዲስ አበባ ላይ ምናምን አለ የይፋት ማህበር ምናምን፣ እዚህ አፋረንሲስ ሆቴል መገናኛ ጋር ያለው የይፋት ሰዎች ናቸው። ማህበር ሁሉ አላቸው። እዛ ሆቴል ይደገሳል፣ ይበላል፣ ይጠጣል። በሸዋነት አይደለም በይፋቴነት ነው። አለቀ። አሁን የሸዋ ጎጥ እናምጣ ቢባል አይቻልም፣ ውሸት ነው። በወሎም እንደዚሁ ነው። Okay፣ በእምነት ጎራ ሚይዝ አለ፣ በሰፈር ጎራ ሚይዝ አለ። ላስቴ ነን ብሎ የላስታ ልጆች አሉ ለብቻቸው። አሁን አሜሪካ ብትሄዱ የላስታ ልጆች ማህበር አላቸው። They don't have any ማህበር ወለየ የሚባል ማህበር። ስለዚህ ሰብስቦ ስራ ማያሰራህ ከሆነ፣ እርስ በርስ የሚያፎካክር ከሆነ ለምንድን ነው አላማው ምንድን ነው ብለን ካየነው አላማው አንድና አንድ ነገር ነው። አማራነትን መገዳደር ነው። Okay፣ አማራነትን መስበር ነው አላማው። Reality ያለ የለም፣ መሬት ላይ የሌለ ነገር ነው። ጎጃሜነት የለም፣ ወለየነት የለም፣ ሸዋዬነት የለም፣ ወይም ጎጃሜነትም ወይ ጎንደሬነት የለም። Okay፣ ልታመጣው አትችልም። አንድን የአዴት ሰውና አንድን የጎንቻ ሰው አምጥተህ አብረህ ስራ ብትለው የጎንቻው ሰው ሰፈሩን ሰው ነው ይዞ የሚመጣው። ያም የአዴቱም ሰው የራሱን አዴት ይተራረባል እኮ ራሱ ታውቃላችኋል። አይ አዴቶች ሰፈር አንሄድም፣ እንትኖች ሰፈር አንሄድም፣ እነ እንትና ጋር አንጋባም አንጋባም ሁሉ አለ ነው እኮ የምላችሁ። ሌላውን ተዉት። ስለዚህ ይሄ ሁሉ ችግር ያለበትን ወደ አንድ ለማምጣት ስትሄዱ አማራነትን ልገሉ ነው የሚፈለገው። Okay፣ አማራነት ሲያጣላናል ወይ ነው። Okay፣ አሁን ጎጠኝነት ጎንደሬነትን ማምጣት እንደማይቻል አሳያችኋል። Simple. Okay፣ ጎንደሬ ብለህ ስትመጣ ጋይንቴ ነህ ወይስ እንትን ዲቲ ነህ፣ ደብረ ታቦር ነህ ወይስ ወገሬ ነህ ምናምን እያልኩ እጠይቅሃለሁ። ጥያቄም ደግሞ realistic ነው። Because አላ ደብረ ታቦሬነት አለ፣ እስቴነት አለ፣ ጎንደር ከተማነት አለ፣ የአዘዞ ልጅ ጨዋይቴነት አለ፣ አዲስ ዘመንነት አለ፣ አለፋነት አለ። ሰፊ ስለሆን ነው ጎንደር ብዙ እየጠሩ ያሉት። ወደ ጎጃም ብትመጣ ማርቆሲዎች ተሰብስበዋል። ምን ውሸት አይደለም። ሰብሰብ ያሉ ናቸው። ባለሀብት አለ ምናምን ሰብሰብ ያሉ ቀብረር ያሉ ናቸው። አንድ ላይ ናቸው ያሉት። አዲቴዎች አንድ ላይ ናቸው ያሉት። Okay፣ ሜጫዎች አንድ ላይ ናቸው ያሉት። Reality ው ይሄ ነው። ወደ ሸዋም እንደዚሁ መንዜው ምናምን። ስለዚህ አታመጣው ወደ አንድ የሚመጣ ወይ ወደ አንድ ማንነት አታመጣ። ምንድን ነው የጎጥ ማንነት? አንድ ድሮ ዳሞት የሚባለው ምናምን ነው አይደል? ዛሬ ወደ ጎጃም ምናምን። ድሮ በጌ ምድር የሚባለው ወደ ጎንደር፣ ድሮ ወሎ በፊትም actually ወሎ ነው። ሸዋም እንደዚህ ሰፊ ነበር። So የምናመጣው ነገር የለም። የምናሳካው ነገር በዚህ ውስጥ ምንድን ነው? አንድና አንድ ነገር ነው የምናሳካው፣ አማራነትን ማፍረስ ነው። ጎንደሬነትን ሰርተህ መጨረስ አትችልም። በቃ አይሆንም። ልትተማመን ራሱ አትችልም። ጎጃሜነትም እንደዛው፣ okay፣ ወለየነትም ሁሉም። ስለዚህ ማሳካት የምንችለው አንድ ነገር ነው። አማራነት ያሳካዋል፣ አንድነት ያመጣል። Because አማራነት ውስጥ ሰፈርተኝነት የለውም። ለምሳሌ አንድ ሰው እኔ ቀብራራ አማራ ነኝ ግን ጋይንቴ ነኝ ቢል እኔ እንትን አይልም፣ አይቆረቁረኝም። ጋይንት የፈለገ ቢደራጅ አማራ መገዳደር ስለማይችል ማለት ነው። አለቀ። የሆነ ሰፈር ላይ ነው ያለው። እኔ ቀብራራ አማራ ነኝ ግን በማርቆሴነቴ አልደራደርም ቢል ይመች ነው የምለው፣ መባልም አለበት። Okay፣ ስለዚህ ይሄ የጎጥ አሁን ብዙ ሰው አትከፋፍሉን ይላሉ። ጎንደሬነት የጎንደሬ አንድነትን ምን ይሰራልናል? ምን ይሰራልናል? እስቲ ንገሩ። የጎንደር አንድነት ማለት ጎንደር ውስጥ ቅማንት አለ፣ ትግሬ አለ፣ አማራ አለ። 90 ምናምን percent ኡ አማራ ነው። ስለዚህ የጎንደር አንድነት ማለት የትግሬ የቅማንትና የአማራ አንድነት ማለት ነው። ትፈልጉታላችሁ? ምን ይሰራል? ምን ትርፍ አለው? ምንም እኮ የለው። መጨረሻውስ ምንድን ነው? የጎንደሬ አንድነት ቢሰባሰብ ጎንደር ታሪካዊ መሬቴም ብሎ ማሰብ ይጀምራል። ታሪካዊ መሬቴ ሲል በተለያየ ጊዜ ግብት ውጥት ይላል አይደል? አንዳንድ ዞኖች ምናምን በዛ ምክንያት ወይ ከጎጃም ወይ ከወሎ ጋር ሊዋጋ ነው ማለት ነው። Because መሬት አለ ብሎ ስለሚያስብ የሆነ ቦታ የሆነ ቦታ። ስለዚህ ምን አደረግከው? አማራን አጋደልከው ማለት ነው። ይኸውላችሁ የትኛውም nationalism የትኛውም ብሔርተኝነት ከመሬት ጋር የተሰፋ ነው፣ ከ resource ጋር የተሰፋ ነው። ስለዚህ የጎንደሬዎች አንድነትና የጎንደሬ የጠነከረ ግንኙነት ምን ይፈልጋል? ማንነት እየገነባ ነው። Resource ይፈልጋል። Resource የራሱን ብቻ ሳይሆን የሌላም ሊነጥቅ ይችላል። ከማን መንጠቅ ይችላል? ጎንደር ልስፋ ቢል ወደ ትግራይ፣ ልስፋ ቢል ወደ ጎጃም፣ ልስፋ ቢል ወደ ወሎ፣ ልስፋ ቢል ወደ ሱዳን ነው የሚሰፋው፣ ወይ ወደ ኤርትራ ነው የሚሰፋው። ስለዚህ እዚህ ውስጥ ከኤርትራ ጋር ላይዋጋ ይችላል፣ ከሱዳን ጋር ከትግራይ ጋር ይዋጋል። ከዛ ቀጥሎ ከወሎና ከጎጃም ጋር መጣላቱ አይቀርም። ጎጃሜነት ልስፋ ቢል ወደ ጎንደር፣ ልስፋ ቢል ወደ ወሎ፣ ልስፋ ቢል ወደ ሸዋ ነው። ስለዚህ ከሸዋው ከጎንደር ከወሎ ጋር ይጣላል ማለት ነው። እስቲ አንድ የመሬት case ይነሳ፣ በቃ አለቀ፣ ቻው። ሸዋም እንደዛው፣ ወሎም እንደዛው። ስለዚህ ትርፍ የለውም ማለት ነው። ትርፉ ጦርነት ነው የሚያመጣው። Resource ግን እንደ አማራ ብንሆን ወይም የአማራ አንድነት ግን ኪሳራ የለውም። ለምሳሌ አንድ ጥያቄ ልጠይቃችሁ ወይም አእምሯችሁ ውስጥ አስቀምጡ። ባህር ዳርን ለመያዝ የደቡብ ጎንደርና የጎጃም ኃይል ተገዶ አብሮ መስራት አለበት። Because ጣናንም ባህር ዳርንም ከቦ ያለው ሁለት አካባቢ ያለው ነው። የደቡብ ጎንደር ኃይል አለ፣ የጎጃም ኃይል አለ። በዚህ ሰሜን ጎጃም ኃይል አለ። ሰሜን ጎጃም እና ደቡብ ጎንደር አንድ ላይ ከሰራ ከዛን ደግሞ ከጀርባ እንደ ደጀን ከላስታ ጀምሮ ከዚህ ከጋሸና ጀምሮ እስከ ድልብ ድረስ ያለው ደጀን ከሆነው የወሎ ኃይል ለሶስት ማፈን ይችላሉ ባህር ዳር። ስለዚህ ባህር ዳርን ለመያዝ የወገራ ሰው መጥቶ ሊይዝልህ አይችልም። በየት አድርጎ ነው የሚይዘው? ባህር ዳርን ለመያዝ የመሬ ሰው ወይ የመርሃ ቤቴ ሰው መጥቶ ሊይዝልህ አይችልም። በምን አድርጎ ነው የሚይዘው? ባህር ዳርን ለመያዝ የራያ ሰው መጥቶ ሊይዝልህ አይችልም። ባህር ዳርን ለመያዝ የ maybe ታች ወርዶ ሜጫ ምናምን ምናምን ታች ጥግ ላይ ያሉ ሜጫዎች ወይም በጣም ወደ ቡሬ ምናምን ያለ ቦታ መጥቶ አይዘው። በቃ የሚይዙት እነዚህ ሶስቱ ናቸው። አሁን የምንለው የባህር ዳርና ዙሪያው፣ በዚህ በላይ በኩል ደግሞ በዘንዘልማ side ያለው ማለት ነው፣ ወደ ደራ ምናምን አካባቢ ያለው። Okay, so አንድነቱ እንዴት እንደሚጠቅም አያችሁት? አማራነት ጥቅሙ። ስለዚህ ጎጠኝነትን ላታመጡት ነገር ቢመጣ እንኳን ጦርነት ከራስህ ከዘመድህ ከአማራው ጋር ሊያጋድልህ ይችላል። ምንድን ነውስ የምታተርፈው? Okay, ምንድን ነው የምታተርፈው? አሁን እዚህ ወንድማችን መለኛው ጎጄ ይላል። በሌሎች ማህበረሰቦች ላይ ልጁ ጎጃሜ ተብሎ ሊታሰብ ይችላል። ጎጃም ውስጥ ግን he's not መለኛው ጎጄ። ለምሳሌ አዴቴ ከሆነ he's አዴቴ፣ he's not, he can be ጎጄ ጎጃም ውስጥ። በቃ አለቀ። በሰፈር አሁን አማራነት በአማራነት ተደራጅተን ጨርሰን ወደ ውስጥም ብንገባ አማራ ነን። Okay, ልክ ተመሳሳይ ውሃ ነው። ልክ በብርጭቆ ያለ ውሃ ከላይም ቀመስከው ጠጣኸው፣ ከስርም ጠጣኸው፣ በ straw ም ጠጣው ውሃ ነው። Okay, ይሄ ግን የጎጥ ማንነቶች natural ስላልሆኑ ለምሳሌ እኔ አንድ ሰው እኔ ጎንደሬ ነኝ ቢል ጎንደሬነቱ የሚሰራው ውጭ ላይ ነው። ዝም ብሎ ለኢትዮጵያዊ ምናምን ምናምን ሊሰራ ይችላል። ልክ ጎንደር የሚባለው አካባቢ ከገባ በኋላ ግን ጎንደሬ ነኝ ማለት አይችልም። It's just irrelevant. Okay, irrelevant ነው። Because ምንድነህ ነው የሚለው ሲለው እኔ ጎንደሬ ነኝ፣ no, no, ምንድነህ ደግሞ ይጠይቋል። አይ እኔ ጋይንቲ ነኝ ይለዋል። በቃ ይመችህ ይለዋል። ያኔ ይግባባሉ። Okay, so እነዚህ ማንነቶች የጎጣዊ፣ የጎንደሬ፣ የሸዋዬ፣ የወለዬ ምናምን የሚባለው ማንነት በኃይለ ሥላሴ ጊዜ ይሄ በምንድን ነው ለአስተዳደር እንዲመች የተደረጉ ናቸው። ከዛን TPLF ከመጣ በኋላ ነው ሁላችንም ያለ ነው። አሁን ጥላይ አላውቅም እድሜው በ TPLF ጊዜ የተወለደ ነው የሚሆነው for sure፣ ወይም ከዛ በፊትም ከተወለደ የአንድ አመት ወይ ምናምን ቢሆን ነው። ሁሉም እዚህ የምታዩት በትግል ውስጥ ያለ ሰው maximum ወያኔ ስገባ 18 ዓመት ሞልቶታል maximum።
ስለዚህ የምታውቁት ማንነት የለም። Okay፣ የምታውቁት ማንነት የለም። ውሸት ነው ማለት ነው። ማታውቁትን ህይወት ነው። አሁን ወያኔ ከገባ በኋላ በዞን ነው የተደራጁ። Okay። ጎንደሬነትን ወያኔነት ማለት ጎንደሬነትን ሸዋዬነት የምታውቁት ዘፈን ላይ ነው። Okay፣ ስለዚህ ከየት ነው የምታመጡት? እስቲ ንገሩኝ። በጌ ምድሬ ሆኖ የሚያውቅ ሰው አለ እዚህ ውስጥ ታች ያላችሁ? እ? የጎጃም ክፍለ ሀገር በነበረ ጊዜ ጥሩ እድሜ ላይ ነበራችሁ አላችሁ? የላችሁም። ውሸት ነው። ስለዚህ የሌለንበትን አንመኝ። የ60ው ትውልድ ፖለቲካ run አናደርግ። የእነሱ ፖለቲካ ሞቷል፣ አልቋል። የእኛ ፖለቲካ አዲስ ነው። Okay። ስለዚህ አማራነት ማያጣላን ከሆነ፣ አማራነት እኮ የወለጋ አማራ ሞተ ብሎ መሰለኝ አይደል? ጎጃም ያለ አማራ እየተታኮሰ ያለው ወይ ጎንደር ያለ፣ ሸዋ፣ ወሎ ያለ አማራ። አማራነት እንኳን ክልል ውስጥ ያለውን አንድ ማድረግ ቀርቶ ከክልል ውጭ ያለውን ሳይቀር አንድ ያደርጋል። ይኸው እኛ የተለያየ ዓለም ነው ያለነው። አማራነት ሰብስቦናል። ጎንደሬነት ይሰበስባል፣ ወለየነት ይሰበስባል። አይሰበስብም፣ ውሸት ነው። Because ይሄ ወለየ ጎንደር የሚባለው for long time ነበር እኮ የጎንደር ማህበር፣ የወሎ ማህበር፣ የሸዋ ማህበር was it even active? አይደለም እኮ፣ active እኮ አልነበረም። 50 ሰው ወይ 60 ሰው ሄዶ ይሰበሰባል፣ አረቄ ጠጥቶ ይመለሳል። በቃ አለቀ። እነዚህ ማህበራት አለ ጎጃም ፈንድ ምናምን ምናምን፣ ወሎ ማህበር ምናምን። ስለዚህ የትም አይደርስም። እኛን ግን ያጠፋናል። Because እየታገልናቸው ያላቸው ኃይሎች ትግሬ እንደ ትግሬ ተደራጅቶ ወያነ የሚባል ኃይል አውጥቶ ልክ እኛ ፋኖ እንደምንለው በዛ ላይ ትግራይ Liberation Front ወይም ትግራይ ነፃ አውጪ ኃይል አቋቁሞ፣ ወደ ኤርትራም ብንሄድ ኤሪትሪያ የሚባል ማንነት ፈጥሮ ሻዕቢያ የሚባል ህዝባዊ ትግል ጀምሮ በሻዕቢያ ላይ ደግሞ PFDJ የሚባል ፓርቲ ይዞ፣ ወደ ኦሮሞም ስንመጣ ኦሮሞ የሚባለው ማንነት ገንብቶ በላዩ ላይ ኦነግ በለው ሌሎችም ኦህዴድ በለው የሚል አታጋይ ፓርቲ ሰራዊት መስርቶ አፍጥጦ እየጠበቀን ነው፣ ከቦን ማለት ነው። ይኸውላችሁ ትግራይ ሰዎች ማይገነጠሉት የአማራ መሬት ስላልወሰዱ ነው። እስቲ ስጧቸው፣ ወልቃይትና ራያን ስጧቸው፣ አንድ ቀን ያድራሉ። ሰከንድ፣ micro second አይቆዩም declare ሲያደርጉ መገንጠላቸው። እስቲ ለኦሮሞ እንትንን ስጠው፣ okay፣ እስቲ አዲስ አበባን ስጠው፣ they're gone። እዚህ ኢኮኖሚ ምናምን ለሰከንድ አያስቡትም፣ ቻው ነው የሚሉ። Okay፣ ሁሉም ብሔርተኝነት ከቦን ያለው ብሔርተኝነት ያለቀለት ብሔርተኝነት ነው። ሁሉም ከአማራ መሬት ቆርሰው እስኪወስዱ ነው በጉጉት የሚጠብቁት። የሚችሉትን ቆርሰው ወስደዋል እስካሁን። የቀራቸውን መሬት አጠናቀው ላፍ ማለት ነው የሚፈልጉት። ጠላቶቻችን ይህንን ይመስላሉ። እኛስ እንዴት ሆነን ነው የምንጠብቀው ነው። ከዚህ በፊት አንድ ክርክር ላይ ይሄ የጎጠኛዋ እንትን የነ ዘመነና የነ እስክንድርን እንትን እያልኩኝ ነበር። እስክንድር Ethiopianist ስለሆነ አማራን በአንድ box አድርጎት ይደርሳል። 4 ኪሎ ከደረሰ በኋላ ነው ኢትዮጵያ ይሁን የሚለው። የነዘሜ እና አስረስ ምናምን ቡድን የነምሬ ደግሞ አዲስ አበባ ሲደርሱ በፌስታል ወለዬ የምትል ፌስታል፣ አንድ ቢጫ ፌስታል፣ ጎንደሬ የምትል ፌስታል፣ የአማራን ፖለቲካ በፌስታል በፌስታል፣ ከጎንደር ስንት ይዘናል? አምስት ሰው ይዘናል። አዎ ጎንደሬ አንድ ፌስታል፣ ከጎጃም ስንት ይዘናል ብለው አዲስ አበባ ሲደርሱ በፌስታል ነው። አማራን በ10 ፌስታል ምንድን ጠፍረውት ነው ይዘውት የሚሄዱት። የእስክንድር ደግሞ እንደ አማራ ያደርስህና ከዛ በኋላ ይሰብርሃል። ልክ አዲስ አበባ ከደረስክ በኋላ ከዚህ በኋላ ዜጋ ነህ፣ የምን አማራነት ይሉሉ አማራነትን ይነጥቃል ማለት ነው። በቃ ሂሳቡ ይሄ ነው። ስለዚህ ይሄ ፌስታል አደረጃጀት ጎጠኝነት፣ እኔ ፌስታል አደረጃጀት ነው የምለው። የፌስታል አደረጃጀት ከማን ጋ ነው የሚገጥመው ነው። ለምሳሌ ትግሬ በትንሽ ማንነት ቢደራጅ መጋጠም ይቻላል እኮ። ለምሳሌ የወሎ ልጆች፣ የራያ ልጆች እንደርታዎችን ቢገጥሙ ምንም ችግር የለው፣ ይገዳደራሉ። ትግሬና ራያ ቢገጥም ግን ትግሬ ያሸንፈዋል። ምንም የታወቀ ነው፣ ያንቀጠቅጠዋል። ጎንደር ወገሬና ምን ሸራሮ ቢጋጠሙ ሊገዳደሩ ይችላሉ። የወገራን ወገሬነትና ትግራይ ቢገጥሙ ግን ያሸንፈዋል። Okay፣ እንደ ጎንደርን ብትደራጅ ያሸንፋል። አቅም ስለሌለ ምናምን አይደለም፣ ያሸንፋል። ምክንያቱም ያኛው ብሔርተኝነት ነው ይዞ የመጣው፣ አንተ ሰፈርተኝነት ነው። እንደ ጎንደሬ ስትደራጅ ከዚህ ከጎጃሙ ከወሎ ጋር ተጣልተሃል፣ already ትጣላለህ። Because የጥቅም ግጭት ይኖራል border ስላለ። ስለዚህ ጀርባህን ለማን ሰጥተህ መዋጋት እንዳለብህ አታውቅም፣ ትቀምሳለህ።
ለምን ይመስላችኋል ጎጃም እስካሁን መተከል ማስመለስ የተከበደው? አለ እኮ፣ የሰራዊትም እኮ ጫና እኮ አለ። ጉሙዝ እኮ ይዋጋል ታውቃላችሁ አይደል? ጎበዝ ተዋጊዎች እኮ ናቸው። ከብዶት እኮ ነው። እንደ አማራ ቢሆን በላይ በኩል የጎንደር ኃይል በላይ በኩል ይገባል። በዚህ በሁመራ ምናምን በዚህ በላይ በአለፋ side፣ የጎጃሙ ደግሞ በዚህ በ west በኩል ይገባል። ለሁለት ያፍኑታል ይሄን ኃይል። ግን ከጎንደሩ ኃይል ጋር ከተጣላ ብቻውን ነው የሚዋጋው፣ ያስተነፍሳል። Okay፣ ወደ ሸዋን ብንመጣ ከኦሮሞ ኃይሎች ጋር ለምን እስካሁን አልገጠመም? ሸዋን አማራ ታርገበግበዋለች፣ ትረብሸዋለች እንደ ሚጥሚጣ ሆነ። ለምን መምታት ከበዳቸው? ወደ ከሚሴን ማንበርከክ የቻለው አሳምነው ጽጌ ብቻ ነው። ለምን? በአማራነት ስለተዋጋ። Okay፣ የሸዋ አማራ እየተዋጋ የወሎ አማራ ቁጭ ካለ ከሚሴን ማስተንፈስ አትችልም። አንድ ቦታ ነች፣ አርጡማ ፉርሲ የምትባል ናት ዋና መነሻዋ። እሷ በወሎና በሸዋ መሀል ነች፣ ቅርብ ነች ለሁለቱ። Okay፣ ግን አንዴ ወሎ ይዋጋል፣ አንዴ ሸዋ ይዋጋል። ስለዚህ ሁሌ challenge ናቸው። አማራ ሲኮን ግን በአንድ ቀን የከሚሴን የከተማዋን ከንቲባ አስሮት ነው አሳምነው ይመጣ።
አንተ አሁን ከክልል ውጭ ነው ያለው። አሁን እነሱ ሸዋ ሲሉ ባይዘ
አሁን እየገባችሁ ነን። የአማራነት በጣም powerful ነው። እንደ ጎንደሬ ተደራጅተሃል፣ እንደ ጎጃም ምንም አላመጣህም ላለፉት 50 ዓመታት። አማራ ስንል ግን ገና ገና እስቲ ይህን ከዚህ ወጥታችሁ ዝም ሁሉም social media ተመልከቱት። አማራ አማራ፣ ኦሮሞም አማራ ነው የሚለው፣ ትግሬው ሙሉ፣ አፋሩ ምኑ አማራ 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 ነው። ተዉት መደራጀት፣ ስሙ ብቻ አማራ የሚለው ስም ብቻ ያስፈራል። Okay፣ ስለዚህ power ያለን even ኢትዮጵያ የሚለው ቃል አያስፈራም። እስቲ ዝም ብላችሁ ኢትዮጵያ ስትሉ የሆነች እናት ምናምን ነው፣ የዋህ እናት ምናምን ነው የምትታሳችሁ። አማራ ስትሉ እንዴት ነው ነጣቂ አንበሳ ነው የሚመስላችሁ።
አንተ አሁን ከክልል ውጭ ነው ያለው። አሁን እነሱ ሸዋ ሲሉ by the way እንዳይመስልህ ይሄ
በቃ መጥቶ ንክስ የሚያደርግ አንበሳ ነው የሚመስለው፣ ዘልዝሎ የሚጥል አንበሳ ነው የሚመስለው even ከስም ደረጃ ራሱ። ለዚህ ነው እኮ ሰው እኮ በኢትዮጵያዊነት ስትደራጅ nobody cares፣ ማንም ምንም አይመስለውም። ተደራጅ፣ የሚደንቀው የለ። 50 ዓመት ሙሉ Ethiopianist ሲያዘጠዝጥ ነው የኖረው። Nobody cared። አማራ ስትል ግን ያስፈራል። Why do you think ሁሉ ሰው አማራ እያለ የሚያለቅስበት ዋናው ምክንያት ምንድን ነው? በቃ it's very powerful sometimes name፣ ስሙ ራሱ powerful ነው አንዳንዴ። Okay፣ ለምሳሌ ታይላንድ ሲባል አእምሯችሁ ላይ የሚመጣው የሆነ sassy የሆነ name ነው አይደል? የሆነ chill የሆነ ምናምን የሚያስፈሩ አሉ ስሞች። Okay, so አማራነት power ም ነው አቅምም ነው። ለመደራጀትም ይኸውላችሁ it's very አማራነት በጣም ተፈጥሯዊ መሆኑ የምታውቁት ለመደራጀት አጭር ጊዜ ነው የፈጀብን። ለምንድን ነው ላለፉት 50 ዓመታት ብዙ የጎንደር ማህበሮች ተደራጅተዋል? ለምንድን ነው ጎንደሬነት አንድ መሆን ያቃተው? ላለፉት 50 ዓመታት ብዙ የጎጃም ድርጅት ተመስርቷል። ለምንድን ነው ጎጃሚዎች ተሰብስበው በዛ umbrella ውስጥ መግባት የከበዳቸው? በሸዋም ምናምን በወሎም እንደዛ። Why? Because it's ተፈጥሯዊ ስላልሆነ። ጎንደሬ ብለህ እንደተሰባሰብክ ትቀጣቀጣለህ። ኧረ እኔ ጋይንቴ ነኝ፣ ኧረ እኔ ደንቢያ ሰው ነኝ እያልክ። Okay፣ እነሱና እነሱ ነው የሚባባለው እኮ ታውቃላችሁ። አንድ የማርቆስ ሰው የአዴትን ሰው ሳይ እነሱ ብሎ በእንትን በሾርኒ ነው የሚባለው፣ በሾርኒ ነው የሚናገረው። Okay፣ እዚህ ለምሳሌ የመንዝና የተጉለት ልጆች በቃ ነው መንዚዎች እኮ ናቸው ምናምን ነው የሚባባሉት። ገብቷቸዋል አይደል? ስለዚህ ተፈጥሯዊ አይደለም፣ የለም፣ እንደሱ አይነት አንድነት የለም። ጊዜና አጥፋ ከተባለ ማጥፋት ይቻላል። አሁን ይኸውላችሁ ቅድም ብየዋለሁ፣ ፖለቲካችን ከገጠር መውጣት አለበት። ፖለቲካችን አዲስ አበባ ካልገባ ሰራዊታችን አዲስ አበባ አይገባም። የአዲስ አበባ ፖለቲካ አዲስ አበባ ጋር ስንደርስ ትግሬ እንደ ትግሬ፣ ኦሮሞ እንደ ኦሮሞ፣ አፋር እንደ አፋር፣ አማራ እንደ አማራ ነው። አማራ እንደ ጎንደር አይደለም፣ አማራ እንደ ወሎ አይደለም፣ እንደምንም እንደ አማራ ነው የሚደርሰው። ፖለቲካችን አዲስ አበባ ሳይገባ ሰራዊታችን አዲስ አበባ መግባት አይችልም። ስለዚህ የግዴታውን ሰራዊቱ አዲስ አበባ ተዋግቶ ይግባ ነበር እስካሁን ስንል የነበረው። እሱ ሌላ plans ተሰርቷል፣ ታውቃላችሁ። ይገባል በደንብ አድርጎ በጣም በሚያስደነግጥ ሁኔታ ይገባል። ጥቂት ነገሮች ነው ነገሮች የአንድነት ምናምን ጉዳይ ይለቅ እንጂ ታዩታላችሁ። ፖለቲካችንስ አዲስ አበባ ደርሷል? ፖለቲካችን ጎንደር ላይ ከቀረ፣ ለምሳሌ የጎንደር ፖለቲካ ጎጃምን ተሻግሮ ሸዋን ተሻግሮ አዲስ አበባ መድረስ፣ ደጀንን አልፎ አዲስ አበባ መድረስ ካልቻለ እንዴት ነው የጎንደር ሰራዊት አዲስ አበባ መምጣት የሚችለው? ለምሳሌ ዘመነ ከሸዋ ፖለቲካ ጋር ችግር ካለበት፣ okay፣ ችግር ካለበት እንዴት ነው መከታውን ተሻግሮ አዲስ አበባ መሄድ ይችላል? እንዴ መከታው እኮ አያሳልፈውም። በቃ አለቀ። ፖለቲካ ሳያልፍ አንተ ማለፍ አትችልም አይደል? ቀድመህ እኮ ነው አይደል? ለምሳሌ ወታደር የምታንቀሳቀስ ከሆነ ቀድመህ አካባቢውን አስጠንተህ ሰላም መሆኑን አጥርተህ ነው አይደል የምትሄደው? ስለዚህ ፖለቲካው መሻገርና አዲስ አበባ መግባት አለበት። አሁን ፖለቲካው ከገጠር መውጣት አለበት። ከጎንደር ክፍለ ሀገር፣ ከሸዋ፣ ከጎጃም። By the way, one big mistake የተሰራው እዝ በጎጥ መፍጠራችን ነው። በቃ ትልቁ mistake እዝ ወታደራዊ መሆኑ ቀርቶ ፖለቲካዊ መሆኑ፣ ተቋማችን ሊፈርስ ምናምን ነው የሚባለው። በቃ we made big mistake። እስቲ አንድ የጎጃም ልጆች ልጠይቃችሁ፣ እንደ ጎጃሜ ተደራጅተህ do you think ሸዋ የሚያሳልፍ ይመስላል? የጎንደር ልጆች ልጠይቃችሁ፣ እንደ ጎንደር ተደራጅተህ do you think ጎጃም ያለው ኃይል የሚያሳልፍ ይመስላል? አያሳልፍም። ስለዚህ ራስን እያሰርክ ነው። ፖለቲካችሁ አዲስ አበባ መግባት አለበት። Okay፣ ፖለቲካው አዲስ አበባ መግባት አለበት። ሰራዊቱ ለመምጣት ፖለቲካው መግባት አለበት። እኔ ሰው ቤት ለመሄድ ከፈለግኩኝ ጥሪ ያስፈልገኛል፣ መጠራት አለብኝ። ሰው ሰርግ ለምሳሌ ዘው ብዬ አልገባም። ሰው ሰርግ ከመሄዴ በፊት ስሜ ይኸው አኪላ ሰርግ ተጠርቷል የሚል ወረቀት መድረስ ለእኔ አለበት። የእኔ ስም ሰርጉ ጋር መድረስ አለበት። ከዛን እኔ ሲሄድ በር ላይ ያሉት already they have my name፣ ስሜን ያነባሉ። ማነው ስሜ? ኤልያስ። Okay። የምትመጡት ጎጃም ብላችሁ ተደራጅታችሁ ማንም ያሳልፋችሁ ማለፍ አይቻልም። Okay፣ ወሎ አልናገራችሁም። You guys are perfect። ምንም በእኛ ፖለቲካ፣ በዋና አማራ ፖለቲካ የማቻቻል ምናምን አንወድም። ለምሳሌ ጎጃም ላይ ጥፋት ካለ ጎንደርም ምናምን አንጠራም። ጎንደር ላይ ጥፋት ካለ ጎጃም ዝም ብለን ለማመሳሰል አንጠራም። ልክህን ነው ፊት ለፊት የምንነግር። ወሎ ምንም ያጠፋችሁ ስለሌለ ልንናገራችሁ አንችልም። Okay፣ እነ ማን ነው አንድ ቅድስት ምናምን አለች 10% የአማራ ደም የሌላት። እነሱ ወሎን ምናምን ይወክላሉ አይወክሉም? አገዎች ናቸው፣ ንጹህ አገዎች ናቸው። አገውና ኤርትራዊ ምናምን ናቸው ዘራቸው። Okay፣ በእነሱ ወሎ ልለካው አልችልም፣ ግን በሌላ ምንም ላረጋቸው አልችልም። ስለዚህ እኔ አልተችም። ወሎ ምንም ትችት የለበትም። Okay፣ ሸዋም ጎጥ ጎጥ መስራት አይችልም፣ ቢፈልግም አይችልም። ተጉለቴዎች እያሉ፣ መንዚዎች እያሉ፣ ይፋቴዎች እያሉ እንዴት ነው ሸዋዬነት ይመጣ? አይመጣም። ስለዚህ perfect ይጠቅማል። አማራነት ላይ stuck ያደርጋል። Plus ከተሜ ነው አብዛኛው የሸዋ ሰው፣ ለአዲስ አበባ ቅርብ ነው። የአራዳ ልጅ ነው፣ ከተሜ ነው። እስቲ ደብረ ብርሃን እንትን ይሄ ምንድን ነው ስሙ ከተሞች፣ ሸዋ ላይ ያሉ ከተማዎች እኮ በቃ ምንም ከአዲስ አበባ ሰው የምትለየው አይደለም። የሸዋን አማራ በቃ የጨሰ አራዳ ነው። አማርኛው ጽድት ያለ ነው ምናምን የተላዘዘ አማርኛ ምናምን የክፍለ ሀገር ይሄ ዘዬ ያለው ምናምን አማርኛ አይደለም። አስተሳሰቡ እንደዛው ፈጣን ነው፣ አራዳ ነው። በቃ ልብሱም እንደዛው ጂንስ ምናምን ይለብስ ነው። So ይሄን ጎጠኛ ላርግ ብትለው ሊሆን አይችልም። Already አልፎታል። ጎጠኝነት የሆነ ከሆነ መንደር አለመውጣት እኮ ነው። Okay፣ ስለዚህ ይሄ መውጣት አይችልም። አሁን ትልቅ ችግር ያለው ጎንደርና ጎጃም ላይ ነው። አንዱ የአንዱ እስር ቤት ነው። ለምሳሌ ጎጃም ሰው ወልቃይት ሄዶ ማረስ አለበት። Because ጎጃም ካያችሁት እንትኗ ይቺ ዞኖቹ ጠባብ ናቸው፣ መሬት እጥረት አለ። Okay፣ ወደ ጎንደር ከሄዳችሁ ደግሞ almost የክልሉን 50% መሬት ወልቃይትን ስጨምሩት maybe 52 55% ሊሆን ይችላል። It's በጣም ሰፊ። የህዝቡ ቁጥሩ ደቡብ ጎንደር ላይ ይበዛል ነው እንጂ per በወረዳ ደቡብ ጎንደር ላይ compacted ነው እንጂ ወደ ሰሜኑ ብትሄዱ ባዶ ነው። ስለዚህ የመሬት ጥበቶች የምንፈታው ሰዎች ከአንድ ቦታ አንድ ቦታ ሄደው ነው። የጎጃም ሰው ሄዶ ማረስ ይችላል፣ ጎንደር መስራት ይችላል፣ ብዙ መሬት ስላለ። ወልቃይት በጣም ብዙ መሬት ነው ያለው። ይኸውላችሁ ወልቃይት ከማሾ ጀምረህ እስከ ቅባት እህሎች፣ ይሄ ምንድን ነው የ cash crop ኦች፣ በገንዘብ የሚሸጡ crop ኦች የሚመረቱበት ነው። ስለዚህ ቢዝነስ አትሰራም። አንድ ማህበረሰብ እኮ መዳረሻው ኢኮኖሚ ነው። ፖለቲካ ነው የሚመስላችሁ ብዙዎቻችሁ። ይሄ ሁሉ ዓለም ላይ የምታዩት ጦርነት ምናምን it's all about economy፣ ህዝብህን አብልተህ ማሳደር ነው። እኛም እንደ ዋና አማራ ፖለቲካችን በሙሉ የመጨረሻ መዳረሻው ህዝባችንን አብልቶ ማሳደር ነው። ምን ድሃ ብትሆን ክብር ኖሮ ምን ትርጉም አለው? ትዋረዳለህ። ስለዚህ resource አለ። የጎጃም ሰው ጎንደር ሄዶ ማረስ አለበት፣ መስራት አለበት። እዚህ የምትናከስ ከሆነ እንዴት ሄደህ ነው የምትሰራው? ወይስ አዲስ አበባ ሄደህ ምን ልትሰራ ነው? አዲስ አበባ ታች ያለው ስራ የቀን ስራ ነው እና የጎጃም ሰው የቀን ስራ ሊሰራ ነው አዲስ አበባ ሄዶ? ስለዚህ ሰፋፊ መሬቶቻችን መተከል ምናምን ወደ እነዚህ ነው ህዝባችን move የምናደርገው፣ ወደ ወልቃይት፣ እነዚህ አካባቢዎች ላይ ልማት መስራት አለብን። ይኸውላችሁ በጣም ብዙ ወጣት ነው ያለን፣ ህዝብ ቁጥራችን ጨምሯል። ስለዚህ መሬታችን መጠቀም አለብን። አንዱ cash crop ያመርታል፣ አንዱ የሚበላ ያመርታል፣ አንዱ የውሃ ልማት ይሰራል ምናምን እያደረግን በ system ነው። Efficient የሆነ economical usage ያስፈልጋል። Connect ለምሳሌ ላስረዳችሁ። ከወልቃይት ተነስታችሁ okay አለፋ ደርሳችሁ፣ መተከል ደርሳችሁ፣ ምዕራብ እዚህ አሁን አዊ ምናምን የምንለውን ብናፈርሰው እስከ ምዕራብ ጎጃም ያለው መሬት በሙሉ የአማራ የ agriculture center ማድረግ ይቻላል። ይህን location ከፍተኛ ውሃ አለው። ሁሉም ካያችሁ ከላይ ጀምሮ ጓንግ ምናምን ምናምን ጎንደር፣ ታች ደግሞ እዚህ አባይ ምናምን ምናምን ብዙ አለ። ይህ ሙሉ ሰንሰለቱን የምርት ሰንሰለት ብናደርገው፣ ወሎ ላይ ከማምረት ይልቅ ፋብሪካዎቹ ቢሰሩ፣ okay ሸዋን የፖለቲካ center ብናደርገው በቃ አለቀ። ጨዋታው ተቀየረ ማለት ነው። አማራ የማይነቀነቅ፣ በአፍሪካ ውስጥ የሚታወቅ የሚከበር ethnic group ወይም ማንነት ይሆናል ማለት ነው። ይሄም ማምጣት የምትችለው አንድነት ስትፈጥር ነው። በጎጥ ከተደራጀ ግን የጎንደር ሰው ጎጃም መጥቶ ካልሰራ፣ የጎጃም ሰው ጎንደር ሄዶ ካልሰራ እንዴት ነው ኢኮኖሚ የሚመጣው? እሺ ጎጃም አመረተ፣ በቃ እስኪደክመው ለፍቶ አመረተ። የት ነው የሚሸጠው እህሉ? ወሎ፣ ጎንደር እና ሸዋ ነው አይደል መጀመሪያ። ከዛ በኋላ ወደ አዲስ አበባ ነው። ወደ አዲስ አበባ ኦሮሞም ይልካል፣ አፋሩም፣ ሁሉም ኢትዮጵያ ውስጥ ያለው ወደ አዲስ አበባ crop ኡን ይልካል፣ ምርቱን ይልካል። ውድድሩ ከባድ ነው። ስለዚህ customer ህ እንዴት ታጣለህ? ደንበኛ ንጉስ ነው አይደል? ለጎንደር አካባቢ ልጆች አምርታችሁ ስትጨርሱ ደንበኛችሁ የጎጃም ሰው ነው፣ ንጉሳችሁ ነው። ደንበኛ ንጉስ አይደል? የጎጃም ሰው ንጉሳችሁ ነው። የጎጃም ሰው አምርተህ ስትጨርስ ለማን ነው የምትሸጠው? ለጎንደር ሰው። ደንበኛ ምንድን ነው? ንጉስ ነው። ስለዚህ ንጉስ ነው ማለት ነው። በዚህ ልክ ተከባብረህ አንድ መሆን ነው ያለብህ። እኔ በየትኛውም ጦርነት የአማራ ልጆች በአንድ ጎጥ ብቻ የሞቱበት ጦርነት የለም። አማራ አንድ ላይ ነው የሚሞተው። ስለዚህ የጎጥ አደረጃጀት የያዙ ሰዎች እነማን ናቸው ነው አሁን ይኸውላችሁ፣ የጎጥ ሰዎችን totally ከዚህ የፖለቲካ eliminate ማድረግ አለብን። ለምን አምስት ሰው አንቀርም? እዚህ ማጥፋት አለብን። በምን ማጥፋት እንችላለን ነው። ሁለት ነገር ነው ማጥፋት የሚቻል። አንደኛው ያው አብዛኞቹ መሀይም ናቸው። Okay፣ የትምህርት ደረጃ ሳይሆን ይሄ የአእምሮ መታጠር ማለት ነው። አእምሯቸው ጠበብ ያለ ነው። ሁለተኛው ነገር ደግሞ ምንድን ናቸው? Background ኣቸውን ብንል ብአዴን ሊሆኑ ይችላሉ። Background ኣቸውን ብንል የአእምሮም ችግር ሊኖርባቸው ይችላሉ። Okay, so እነዚህን ኃይሎች አሁን ጎጃሚነት እርቅቅ ብሎ እስከ ጫፍ ተሰርቶ ቢያልቅ በሰከንድ ይፈርሳል። አዴቴነት፣ ማርቆሴነት ያቆጠቁጣል። አሁን አታየው እንትናን የዘመድኩን እኮ ማየት ይቻላል። የጎጃም አንድ ነው፣ ጎጃም በሩን ዘግቷል ምናምን ተብሎ በሩን ከዘጋ በኋላ ማርቆሴነት፣ ምስራቅ ጎጃሜነት፣ ምዕራብ ጎጃሜነት፣ አዴቴነት፣ መርአዊነት፣ መሸንቲነት፣ ሜጫነት ለካስ አብበዋል። ትልቅ ቦታ ደርሰው የጎጃም አንድነትን ሰብረውት ወጡ ማለት ነው። Because reality ስለሆነ፣ natural ስለሆኑ ማለት ነው። ሰዎች በአዴቴነት ለመሰባሰብ የሚከብዳቸው ነገር it's very natural። ወደ ጎንደርም አንድነት ስንመጣ ይሄው እዝ ተፈጠረ ምናምን፣ መጨረሻ ምንድን ነው? ወገሬዎች አኮረፉ አይደል? ወገሬዎች ሳሚን ይዘው እዝ መሰረቱ ማለት ነው።
አለቀ። ያን የተፈጠረው። ስለዚህ ወደ ሸዋም ስንመጣ እንደዚሁ ነው። የእነ እንትና ሰፈርተኛ ነው፣ ሰፈርተኛ ነው። የመንዚዎች ናቸው የተሰባሰቡት። አሁን የነ ኢንጂነር ደሳለኝ ተስል። ስለዚህ ጎጠኛውን በዚህ ልክ መምታት ያስፈልጋል። ምቱት፣ by the way ምንም አንከስርም። ይኸውላችሁ አዴቴነት፣ ማርቆሴነት ምናምን ወይም ጋይንቴነት ምናምን የሚጎዳን ነገር የለም። ምንም የሚያመጣው ችግር የለም። የጎንደር አንድነት አያስፈልግም። የጎጃም አንድነት አያስፈልግም። የወሎ አንድነት፣ የሸዋ አንድነት አያስፈልግም። ጥንቅር ብሎ ይደቀር። የአማራ አንድነት ነው። ስለዚህ በጎጃም ምናምን ሲሏቸው የምን ሰፈር ጎጃም ነው፣ የት ሰፈር በሉት። ጎንደሬ ሲል የት ሰፈር ጎንደሬ በሉት። ጎጠኞች ማጥፊያው እሱ ነው። በደንብ ነው by the way አይን ለአይን ነው የሚተያዩት ጎጠኞች። ልንገራችሁ፣ አንድ የጋይንት ሰውና አንድ የደብረ ታቦር ሰው ዲቲዎች መጡ፣ ዲቲዎች መጡ፣ ዝም በሉ ምናምን ይባላል። ደብረ ታቦር ልጆች ጋይንቴዎች መጡ፣ ዝም በሉ ዝም በሉ። ጋይንትና ደብረ ታቦር እንግዲህ ያለው የኪሎ ሜትር ርቀት ብታስቡት ትስቃላችሁ። የአንድ ሰዓት የ30 ደቂቃ መንገድ ሊሆን ይችላል፣ ወይ አንድ ሰዓት መንገድ ሊሆን ይችላል። ግን natural ስለሆነ በደንብ ይቆሰቆሳል። ቆስቁሱት፣ ምንም የሚያከስረን ስለሌለ ማለት ነው። ምክንያቱም የሚያከስረን ግን ወሎዬ፣ ጎንደሬ ምናምን የሚል ማንነት ወደ አዲስ አበባ ልታመጣው ብትሞክር አይሰራም። ፖለቲካው መምጣት አይችልም። እሺ እስቲ የጎንደር ፖለቲካ ንገሩኝ። ጎንደሬነት የት ነው የምታመጡት? አዲስ አበባ ውስጥ ጎንደሬነትን ትሸጠዋል? አትሸጠውም። መምጣትም አይችልም። ፖለቲካው ክፍለ ሀገር አያውቅም። ፖለቲካው አርሲነት፣ ፖለቲካው ወለጌነትን አያውቅም። ፖለቲካው ኦሮሞነትን ነው የሚያውቀው። ፖለቲካ የኛ አማራነትን ብቻ ነው የሚያውቀው። ስለዚህ የማይሰራ ነገር ዝም ብሎ ህዝባችን ማስጨረስ ነው። ትግሬ እንደ ትግሬ ከተደራጀ፣ ኦሮሞ እንደ ኦሮሞ ተደራጅቶ መሬትህን ቀምቼ ሀገር እሆናለሁ ብሎ አሰፍስፎ እኮ ነው የሚጠብቀው። አሁን ፋኖ ባይነሳ ኖሮ መሬታቸውን ይዘው ሄደው ነበር እያለ የምን ጎጃሜ ጎንደሬ እያልክ ወደኋላ ወደኋላ ማፈግፈግ ነው ወይ? መታገል ማትፈልጉ ከሆነ፣ አላማችሁ በትግሉ እንደ እንሸነፋለን ፈርታችሁ፣ ጥይቷን መተኮስ ፈርታችሁ ከሆነ ጎጥ ውስጥ ምገቡትና ጭቅጭቅ ይሄ ምክንያት ለማድረግ አንድ እንትን አስቸግሮኝ እኮ ነው፣ እስክንድር ነጋ እኮ ረብሾን ነው ወደ አዲስ አበባ ያልሄድ ነው ምናምን ለማለት ከሆነ አላማችሁ፣ እስክንድርን መክሰስ አልችልም። By the way በጎጠኝነት ልከሰው አልችልም። ምንም የእስክንድር ደጋፊ ምን ጎጥ እንኳን እንደሆነ አታውቅም። ብትንቱን የወጣ ከየት ሰፈር እንኳን እንደሆነ አታውቅም። ስለዚህ በዚህ በዚህ አልከሰውም። የሚከሰሱት ብሔርተኛ ነን በሚል ካርድ የሚጫወቱ አጭበርባሪ ጎጠኞችን ነው። Okay, so አዲስ አበባ ላለመድረስ ፍላጎት አላችሁ ማለት ነው። አዲስ አበባ ላለመድረስ ስለምትፈልጉ ወይም አቅም የለንም ፈርታችኋል፣ መታኮሱን ስለፈራችሁ ምንድን ነው የምትሉት? እነንትና ሰፈሮች አስቸገሩኝ። ቆይ ልጠይቃችሁ፣ አሁን ለምን የጎንደር ሰው መሬቴን ይይዝብኛል ብሎ ይፈራል ማለት ነው። ጥሏት ሊመጣ እስቲ አሁን አስረስ ማሬና ዘሜ ባህር ዳርን ጥለው አዲስ አበባ ሊመጡ፣ okay፣ አዲስ አበባ ከሚመጡ ይሞታሉ። ባህር ዳር እንደ የደቡብ ጎንደር ሰው ይዝብናል ብሎ ነው የሚያስቡት። ጥለን ስንሄድ ኧረ መሬታችን ይሆን። ቤተልሔም ዳኛቸው ወታ ነው እዚህ ምጮኸው። የለም ወደ አዲስ አበባ እንዳትሄዱ ሊያስጨርሷችሁ ነው፣ ሊያስፈጇችሁ ነው። በልቧ ግን የደቡብ ጎንደር ሰው መጥቶ መሬት ይወስድብኛል ነው። Okay፣ አይመጡም፣ በቃ አይመጡም። ስለዚህ የአማራ ልጆች ነቃ ማለት አለ። ማይመጣ አይነት ትግል ውስጥ መሄድ የለብንም። በቃ ይሄ ጎጠኝነት totally dismantle መደረግ አለበት፣ ብትንትኑ መውጣት አለበት። ከዛ በኋላ ማንም ለምሳሌ የመራዊ ሰው ምን አስፈራው? ባህር ዳር ተወሰደ አልተወሰደ አዲስ አበባ ይመጣል። ትልቁ አዲስ አበባ ነው ያለው ጨዋታው Okay እሺ፣ የጎንደር ሰው ጥሎ ያን ሁላ ሰራዊት ይዞ ይመጣ ይመስላችኋል?
ምናምን ብለው ጎንደሬዎቹ ደግሞ ገንዘብ ከፍለው አዝማሪ ግጥም አበበ ብርሃኔ ያጽፈው ጎንደርዋ እናትዋ ብለው አዘፍነው ጎንደርን ለማጠንከር ወሎን ለማጠንከር ዘፈን እየዘፈኑ እነ ዘመነም እንደዛው እና
አይመጣም። ትግሬ መጥቶ መሬቴን ይወስድብኛል ስለሚል 40% የጎንደር ኃይል ወደ አዲስ አበባ ይመጣል። ከጎንደር ሊመጣ የሚችለው መሀል ጎንደርና ደቡብ ጎንደር አዲስ አበባ ይመጣል። ኃይለኞችም ናቸው። ሌላው አይመጣም፣ ውሸት ነው። የወልቃይት ሰው አዲስ አበባ ይመጣል? አይመጣም። ከትግሬ መሬቴን ይወስድብኛል ብሎ እዛ አይኑን ተክሎ አይነሳም። የእነ አርበኛ መሳፍንት ይመጡ ይመስላል? አይመጡም። ለምን? ጠለምትን ይወሰድባቸዋል ከተንቀሳቀሱ ከዛ አይመጡም። የሚመጣልህ የሚመጡትን ኃይሎች ማወቅ አለብን። Okay፣ የሚመጣልህ የደቡብ ጎንደር ሰው፣ የመሀል ጎንደር ሰው ነው። Because ምንም የሚፈራው ነገር የለም። ጎጠኝነት ካለስ ወዴት ይምጣ? በቃ ዘጋህበት በሩ።
የጎጃምም ኃይል ጎጠኝነት ካለበት ወደ አዲስ አበባ መምጣት አይችልም። ለምን ጎጃም ተወሰደብኝ ነው የሚለው። ስለዚህ ራስን የማሰር ፖለቲካ ይሰራል እና ይሄ ጎጠኝነት በዚሁ የሚቀጥል ከሆነ it's just simple። ትርፉ ምን መሰላችሁ? በዚህ ጎጠኝነት ትልቁ ኪሳራ ከክልል ውጭ ያለው አማራ ይከስራል። አንድ ቀጥሎ ክልል ውስጥ ያለው አማራ ይከስራል። Okay, because fighting ኡ infighting ይሆናል እርስ በርስ ስለሚሆን ማለት ነው። ስለዚህ የአማራን ማጥፊያ፣ አማራን ሊያጠፋው የሚችለው መርዝ ጎጠኝነት ነው። ይህን ጎጠኝነት የሚያራምዱ ሰዎች ምንም የሚያድኑት ሰፈር የለም። በጎጃሜነት ተደራጅተህ ምንን ልታድን ነው? እስቲ ንገሩኝ። ጣናን ነው የምታድነው? ባህር ዳርን ነው የምታድነው? ከማን ነው የምታድነው? ከጎንደር ሰው፣ ከወሎ ሰው፣ ከሸዋ ሰው የምታድነው ነው የለም። የራሱ ነው። Do you guys know ባህር ዳርን የቆረቆሯት የሸዋ ሰዎች ባላባቶች እንደሆኑ ታውቃላችሁ? የራሳቸው ስለሆነ ማለት ነው፣ የአማራ መሬት ስለሆነ። ብዙዎቹ ከተሞች የተቆረቆሩት በተለያየ location ላይ ያሉ አማሮች ነው። ለምሳሌ ጎንደር ፋሲል ነው የቆረቆራት። ፋሲል የጎንደር ሰው ነው እንዴ? አጼ ፋሲል የቡልጋ ሰው እኮ ነው። ትውልዱ እኮ ቡልጋ እኮ ነው። አጼ ፋሲል የት ነው የተወለደው? ቡልጋ እኮ ነው የተወለደው። ከቡልጋ ሄዶ እኮ ነው ጎንደርን የቆረቆረው። Okay፣ እንዲያውም ልጁን አንድ እንትን ዲያቆን ልጁን፣ ሴት ልጁን ሰርቆበት አንጭቆረር ገብቷል። ስለዚህ አማራ አንድ ነው። ሸዋ ላይ ነበረን። ከዛ በኋላ ወሎ ሄድን። ከዛ በኋላ ጎንደር ገባን። ከዛን ከጎንደር ወደ ጎጃም ሄድን። በቃ that's it። ህዝቡ ይከተላል፣ እንትኑ ንጉሱን ይከተላል። በአማራነት ጠይቀን ማሳካት የማንችለው ምንም ነገር የለም። ኮሎኔል ደመቀ ዘውዱ የወልቃይት ትግል በጎንደሬነት ተሞክሯል። የወልቃይት ትግል በብዙ መልክ በወልቃይቴነት ተሞክሯል። ኮሎኔል ደመቀ ዘውዱ አንድ by the way የእሱ ፖለቲካ is just perfect። መጣና ምን አለ? ወልቃይት ሁለት ነገር ነው፣ የርስትና የማንነትና የወሰን ብሎ የአማራ ጥያቄ አድርጎ አመጣው። ስንት ጊዜ ነው የፈጀበት? 4 ዓመት፣ 3 ዓመት ወልቃይትን አስመለሰ። ለራያ ሁሉ ተረፈ። ራያ ላይ በፊት እና አውጃኖ ይታገሉ ነበር። ከዛ በኋላ ትግል አልነበረም። Okay፣ ግን successfully ወልቃይት ነፃ ሲወጣ ራያም ነፃ ወጣ by default ማለት ነው። መተከልን ማስመለስ የሚቻለው በጎጃሚነት ነው guys። እንዴት ነው የምታስመልሰው? ማስመለስ ቢቻል በጎጃሚነት ዛሬ ላይ ጎጃም ውስጥ minimum 70-80 ሺህ ወታደር አለ የታጠቀ የአማራ ልጆች። ለመተከል 10,000 ሰራዊት በቂ ነው። ግን ማሳካት አልተቻለም። Okay፣ አልተቻለም፣ አይቻልም። እንደ አማራ ከተነሳ ትፈራለህ። እስቲ ሞክሩት፣ ሂዱ እኔ ጎንደሬ ነኝ ብላችሁ ከኦሮሞ ጋር እስቲ ሞክሩት፣ ማንም አይሰማም። እንደ ጎጃም ሄደ ሞክሩ፣ ማንም አይሰማም። Okay፣ ስለዚህ የአማራ ጥያቄዎች እንደ locality ሆናችሁ የራሳችሁን ተዉት። የጎንደር ሰዎች በጎንደሬነት በወልቃይቴነት ምናምን ሞክረዋታል፣ ወልቃይትን ሊያስመልሱ አልሆነም። ኮሎኔል ደመቀ አማራ ሲል መሬቱን ማስመለስ ችሏል። እስቲ የጎጃም ልጆች በአማራነት ይሞከርና ይህንን እንየው። በጎጃማ ተሞከረ እኮ። እንዲያውም እኔ አንድ ወዳጃችን ለምንድን ነው ጎጠኛ የሆንሽው አልኳት። አይ ዘመነ ካሴ መተከል እንደሚያስመልስ ቃል ገብቶልናል አለች። በምንድን ነው የሚያስመልሰው? በጎጃሜነት ተደራጅተን እናስመልሳለን አለች። እና ከዋና አማራ ያው ጋር ከኛ ጋር ብዙ የምትጫወት የምትውል ምናምን ሰው ነበረች። ያው ተደባበርን ማለት ነው። ይህን ካለችኝ ቢያንስ almost አንድ ዓመት ይሆናታል። መተከል አልተመለሰምም። የሚመለስበትም ራሱ መስመር ላይ አይደለም። በአፍ እንኳን ወንድማችን ዘሜ ተነስቶ ስለ መተከል አንድ ቀን አውርቶ አያውቅም። Okay፣ እኔም personally ላዋራው በዚህ ጉዳይ ሞክሬያለሁ። He's out of the blue፣ ሌላ ዓለም ላይ ነው ያለው። ጭራሽ ፕላንም የለውም ማለት ነው። ይኸውላችሁ መተከል እንደ አማራ ከጠየቅም በኢትዮጵያ፣ ይኸውላችሁ ኢትዮጵያ ውስጥ ብሔር ብሔረሰብ እንደ ስቴዲየም ውስጥ እንደተቀመጠ ደጋፊ አድርጋችሁት፣ የኦሮሞ የትግሬና የአማራ ፖለቲካ ሜዳ ላይ እንደሚጫወት ኳስ ተጫዋች በሉት። ያለ ደጋፊ እርዳታ ማሸነፍ አይቻልም አይደል? ኳስ just like that።
መተከልን ለማስመለስ ኢትዮጵያን መፍቀድ አለባችሁ። እስቲ ወልቃይት የአማራ ነው ወይስ የትግራይ ቢባል የትኛውንም ኢትዮጵያ ሄዳችሁ ብጠይቁት ለአማራ ያደላል። ለምን? ፖለቲካው ለአማራ ተብሎ ተሽጦ አልቋል። Okay፣ መተከልንም እንደ አማራ መሸጥ ይቻላል። ፖለቲካውን እንደ ጎጃም ልትሸጡ አትችልም። አይሰማህም ማንም ሰው። ልታረግ የምትችለው ጉሙዞችን ሄደህ በቃ ጎጃሜ ናችሁ ከዚህ በኋላ ነው የምትላቸው። አልፈልግም ነው የሚል። አሁን አላማው በነዘሜ የተያዘው በቃ ጉሙዞችን ሄደን ምናምን በቃ ብሔር ብሔረሰብ እዛ ያለውን በሙሉ ጎጃሜ እንለዋለን። በቃ በጎጃሜ አንድነት እና አላስመለስከውም እኮ። እንደ አማራ መሬት ተነጥቀህ እንደ ጎጃም ቢመለስ እንኳን አላስመለስክም። ለምሳሌ አንድ ሴት ልጅ መንገድ ላይ ሁሌ ስታልፍ ወንዶች የሚለክፏት ከሆነ እንደ ወንድ ለብሳ ወንድ መስላ እየነጠረች ሄዳ ሳትለከፍ ብትሄድ survive አረገች እኮ አይባልም። She just tricked it። ከስም የዘለለ ያንን ለከፋውን አላለፈችው። እሷ ናት የተቀየረችው። መተከልን ማስመለስ አቅቶህ አሰላለፍን ወደ ጎጃሜ ከቀየርክ መተከል ቢመለስ እንኳን አላስመለስከውም። መተከልን real ያስመልሳል የሚባለው እንደ አማራ ተነጥቀህ እንደ አማራ ስታስመልስ ነው። Plus የኢትዮጵያንም ህገ መንግስት እወቁት፣ የኢትዮጵያንም ብሔር ፌዴራሊዝም እወቁት። አንዳንዴ መሀይምነትም ነው ችግር የፈጠረው። በኢትዮጵያ ውስጥ አማራ ክልል ጎንደር፣ ጎጃም፣ ሸዋ፣ ወሎ ብሎ መከፋፈል አይችልም፣ ህጉም አይፈቅድም። ኢትዮጵያ አንድ ነው system ያላት throughout country ወይም አገር በሙሉ። ኦሮሚያ የሚባል ክልል እያለ ጎንደር የሚባል ክፍለ ሀገር መፍጠር አይቻልም። ኦሮሚያ የሚባል ክልል በብሔር ቀጣዩ አማራ፣ ትግሬ፣ አፋር ምናምን ብሎ ነው የሚሄደው። ጎንደር የሚባል ክፍለ ሀገር እንዲፈጠር ኢሊባቡር ወይም ወለጋ የሚባል ክፍለ ሀገር መፈጠር አለበት። Still ጠይቃችሁ ኦሮሞዎች ወለጋ የሚባል ክፍለ ሀገር መፍጠር ይፈልጋሉ?
If you want a degree in
አርሲ የሚባል ክፍለ ሀገር መፍጠር ይፈልጋሉ? አልፈጥሩም አይደል? አይፈልጉም አይደል? በቃ አለቀ። እኛም መፍጠር አንችልም።
መንግስት ከኢህአዴግ አዴፓ አሁን ብልጽግና የሚያስተዳድርበት ተመሳሳይ ህገ መንግስት ነው።
አንዱም ቢካለ በቃ አይሆንም። ህገ መንግስት እንደዛ ነው የተደራጀው።
ይሄ ህገ መንግስት ደግሞ የሚያምነው ምዕራብ ጎንደር፣ ማዕከላዊ ጎንደር፣ ሰሜን ጎንደር፣ ደቡብ ጎንደር።
ስለዚህ ማይሆን ህልም feasible አይደለም ወይ politically feasible አይደለም፣ realistic አይደለ፣ document wise አይደለም፣ በምንም አይደለም።
የደቡብ ጎንደር ህዝብ የራሱ አስተዳደር ነው ያለው።
ስለዚህ መክሰር ነው እና እዚህ ውስጥ መግባቱ ዝም ብሎ የጅል ይሄ ፋራ ፖለቲካ፣ ሰገጤ ፖለቲካ የለም።
የምዕራብ ጎንደር ህዝብ የራሱ አስተዳደር ነው ያለው። የማዕከላዊ ጎንደር የራሱ አስተዳደር፣ ሰሜን ጎንደር የራሱ አስተዳደር። ሰሜን ጎንደር ደባርቅ ነው ዋና ከተማው።
እስቲ አሳዩን በጎጥ የምታስመልሱት።
ምዕራብ ጎንደር ሸዲ ነው ዋና ከተማው።
ለዚህ እኮ ነው እዞች በጎጥ በጎጥ ተደራጁ።
ማዕከላዊ ጎንደር ጎንደር ከተማ ነው ዋናው ጎንደር ከተማ።
መጀመሪያ ይኸውላችሁ ጎንደርና ባህር ዳር የነበረ ትግል ልንገራችሁ።
እንግዲህ እናንተ ጎንደር የምትሉት ከየት እንደምታመጡ አላቅም። ጎንደር ነው እኛ ምና ጎንደር ያናገር።
ጎንደር ትግሉ እዛ ያለ የጎጃምም የምንም ሁን አማራው ታግሎ ጎንደር ከተማን ተቆጣጥሮ ባህር ዳር በነበረ ትግል ከየደቡብ ጎንደር ልጆች በዘንዘልማ በኩል መጡ።
ደቡብ ጎንደር የሚባለው ደግሞ ደብረ ታቦር ነው ከተማ። ወልቃይትን ደግሞ የሆነ የጎንደር ስም ሰጥተውታል። ግን still ወልቃይት የአማራ አይደለም። የኮሎኔል ደመቀ እሱ ሌላ ነገር ነው፣ ሌላ ጊዜ እናወራለን።
በዚህ በታች በኩል ደግሞ የጎጃም ልጆች መጡ።
ስለዚህ አሁን ይሄ ጎንደር እንደ ጎንደር አላችሁና አሁን አንድ ሆነ ብላችሁ ጎንደር እንደ ጎንደር አንድ ሆነ የተባለው
ከተማውን ነጻ ወጡት። ዛሬ ግን እንደ ጎጃም እዝ ሆኖ ባህር ዳርን ገብቶ አየት አድርጎ መውጣት ካልሆነ በስተቀር፣ ውሃ ጠጥቶ መውጣት ካልሆነ በስተቀር መቆጣጠር አልተቻለም። ጎንደርም እንደ ጎንደር እዝ ከሆነ በኋላ መቆጣጠር አልተቻለም። እንዲያውም ከከተማው እየራቁ ነው የመጡት። እንደ አማራ ከሆንን አንድ ሌሊት አያድርም። እንደ ጎንደሬ እንደ ጎጃም የሚመለስ የለም። ተውት፣ የጎጃም ጎጃሜ ብለህ ብትደራጅ ተው መተከልን ባህር ዳርን አታስመልስም ነው።
መረበቱ ከይተመልሰ ሰራዊት ትግራይ ይበተን፣ ካልእ ናይ ግዳም ሓይሊ ይእቶ ዝብሉ ሓሳባት ብጥብቂ እናኾነና።
ለምን አታሳየንም? ከቻልክ 2 ዓመት እስቲ show us፣ ይዘህ አሳየን።
የጸረ ትግራይ
ምክንያት ነው የምትደረድረው፣ አትችልም። እንደ ጎንደር ሆነ ተደራጅተህ ጎንደር ከተማ የምታስመልስ መስሎ ከሆነ ተሳስተሃል።
ተባባሪዎች ናቸው።
አሳየን። ጎንደር ከተማ ለምን አትይዝም ስንል አይ ተራራው ላይ የሆነ መንፈስ አለ ምናምን ነው ልትለኝ የምትችለው።
ይህ አማራ የሚባለው
አትችልም። ጨዋታው እንደ አማራ አድርገው እስቲ ሰው እንዴት ከኮርኔል ደመቀ ዘውዱ ትምህርት መማር ይከብደዋል? ኮርኔል ደመቀ ዘውዱ አየው እንደ ጎንደሬ ተሞክሮ፣ እንደ ወልቃይቴ ተሞክሮ አለ እኮ። ገንፎ ቁጭ ማለት እኮ ወልቃይቴዎች ነው የሚባለው፣ የዛ አካባቢ ሰዎች ናቸው። እንደ ወልቃይቴ ሞክረው ወያኔ ቅጥቅጥ አድርጋ ላከቻቸው እና ጎንደር ሄዶ ታርፎ ተቀመጠ።
ተባባሪዎች ናቸው። ይህ አማራ የሚባለው የለም ወይ?
ኮሎኔል እንዴት ነው ወልቃይትን ያስመለሰው? በቃ አለቀ። መሬት ማስመለስ ከፈለክ፣ ስልጣን መያዝ ከፈለክ calculation just follow የኮሎኔል ደመቀ ዘውዱ የተከተለውን። ምን አለ? ትግሉን አማራዊ ያደረገው አለቀ።
ሆነ የተባለው እኮ አሁን ባየቀናውና ሀብቴ ናቸው።
አሸነፍን ማለት ነው። እስቲ ከጎጥ አውጡት።
እነዚህ ደግሞ ሰሜን ጎንደር ናቸው።
ቀላል ነው።
ጎንደርን አይወክሉም።
እስቲ የጎንደር ልጆች ጎጃም መጥተው ይታገሉ።
ደቡብ ጎንደር ለምሳሌ እነ ፕሮፌሰር ጌታ አስራደን አይቀበሉም።
የጎጃም ልጆች ጎንደር ሄደው ይታገሉ። የሸዋ ልጆች ምናምን ሸዋና ወሎ እንኳን ብዙ ምንም እናንተ አራዶች ናችሁ፣ ስልጥን ያሉ ናችሁ።
ይህን በጎንደር በጎጃም አይቀበሉም። ምዕራብ ጎንደር
አሁን እኮ ችግሩ ከከተማም በጣም የራቀው ሰው በዛውም ፋራ ሆነብን። እነዚህኞቹ አሁን ወሎ የተቃጠለ አራዳ ነው።
ሸዋም ከአዲስ አበባ ካለው ቅርበት የተነሳ አራዳ ነው።
የጸረ ትግራይ ዘመቻ የፈጠረው፣ ኑ ከምድረ ገጽና ከታሪክ ሁሉ ትዝ እንዳይሉን አድርገን ትግርኛ ተናጋሪውን ሁሉ እናጥፋ የሚል የጥፋት ድምፅ እንዲሰባሰብ ያደረገው፣ እነዚህን ካንሰሮች ከሽንኩርት መክተፊያ ውጪ አንዳች መሳሪያ እንዳይዙ እናድርግ።
አሁን የፈዘዘብን ጎጃምና ጎንደር ያለው ፖለቲካ ፈዘዘ። በቃ ፋራ ሆነ ፖለቲካ። በቃ በጣም ሰገጤ፣ በቃ እጅ የሚል ማለት ነው። ምንድን ነው መጨረሻ? ለምሳሌ እንደ ጎንደር የተደራጅተህ እንደ ጎጃም ምንድን ነው መዳረሻ? አያውቁትም እኮ። ስትጣላም እኮ የሆነ result ያስፈልገዋል። በጣም የጅል ፖለቲካ፣ በቃ ፋራ ፖለቲካ okay ሆኗል። ስለዚህ መስተካከል አለበት። ማስተካከያው simple ነው። ጥያቄውን መተከልን የምትመኝ የጎጃም አማራ ካለህ ትግሉን እንደ አማራ አድርገው፣ ካልሆነ መተከልን አታገኝም፣ ባህር ዳርንም አታገኝም። የጎንደር ልጅ ሆነህ ጎንደር ከተማ መቆጣጠር ከፈለግ ትግሉን እንደ አማራ አድርገው፣ ካልሆነ ገጠር ትቀራለህ። ሸዋና ወሎ ምንም ብዙ problem ስለሌለ ይህን ያክል ላነሳው አልችልም። ስለዚህ ጎጠኝነት structural አይደለም፣ legal አይደለም።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 16 2017 ዓ.ም ዕለታዊ
ምንም መጨረሻ ወዴትም የምታደርሰው የለም። እርስ በርስ ተባልተህ ነው የምትቀረው ማለት ነው። Thank you። ከዚህ ባለፈ ሌሎቻችሁ መቀጠል ትችላላችሁ። መለኛው ጎጃም እስቲ እድል እንስጥ።
Tap tap እያደረጋችሁ። ዳዊት አለ።
አለሁ፣ መቀጠል እችላለሁ። በእውነት ይሄ የፖለቲካ ኮርስ እንደመወስድ ነው ቁጭ ብዬ ማዳምጠው። አንዳንዴ በጣም በጣም ደስ የሚል ነው። እንግዲህ ትግል ሲባል ትርክት ነው። ትርክት ነው የሚያጠፋ። ትርክቱ ላይ ነው መስራት ያለብህ። አሁን build እየተደረገ ያለው ትርክት እውነተኛው ትርክት ነው። ይሄኛው ነው ያዋጣህም። ይሄ እኮ ስለሆነ ነው፣ ሌላ እኮ አይደለም። እና በደንብ ነው የገለጽከው አኪላ። ከዚህ በላይ እንደው መጨመርም ያስቸግራል። ትልቁ የትርክቱ ሁሉ ቁንጮ አድርጌ ማየው በአማራ ትግል አሸናፊ ሆነን ለመገኘት አማራ አንገቱ አንድ ነው ነው በቃ በደንብ ሊገባን ይገባል። ይህ ትርክት ቅድም አሁን የተናገርከው ነገር በሙሉ በደንብ በደንብ ሊገባን ይገባል፣ እንደ አማራ ለማሸነፍ ማለት ነው። አማራ አንገቱ አንድ ነው። በቃ ሁላችንም ጎጃም፣ ጎንደር የሚባል location ነው። በቃ የትውልድ ቦታ ነው። አንድ ሰው እኮ አርሲም ሊወለድ ይችላል፣ ሸዋም ማለት ወለጋም ሊወለድ ይችላል። በቃ አማራ ነው። በዚህ ትርክት ላይ ካልተነሳ፣ ይህን ትርክት ካልገነባን በስተቀር እንደ አማራ ማሸነፍ አንችልም። በጣም የሚገርማችሁ ማለት ነው የኦሮሞ ፖለቲከኞች ተሳስተው እንኳ ውስጥ ለውስጣቸው ምን እንደሚናገሩ አናውቅም። ኦሮሚያ ነው የሚሉት በማናቸውም ንግግራቸው። ትናንት እኮ ሀብታሙ በሻ የሚባል ፖለቲካ ሊሰራ ትናንት ሲጫወት ጎጃም፣ ጎንደር ይላል። ሄደ ሄደና ወለጋ፣ ሸዋ፣ አርሲ አይደለም፣ እንደዛ አይደለም ያለው። ቀጠለና ኦሮሚያ። ስለዚህ እንደዚህ አይነት የኦሮሞ ፖለቲከኞች እኮ በዚህ ደረጃ አድገው፣ በብሔርተኝነት አድገው፣ በተቻላቸው መጠን አርሲ፣ ወለጋ ምናምን ለማጥፋት በሚታገሉበት ሰዓት እኛ መልሰን መልሰን ወደኋላ እና ቅድም እንደተነገረው በጣም ትልቁ ስህተት የተፈጠረው እንትኑ ላይ ነው፣ እዛ አመሰራረት ላይ ነው። እዛ አመሰራረት ላይ በጣም ትልቅ ትልቅ ስህተት ተፈጥሯል። እዝ ሲመሰርቱ በጎንደር በጎጃም በምናምን መመስረት አልነበረባቸውም ሲጀመር። ያ ነው የኔ concern። ትክክል ነህ። ግን ከዚህም በላይ ደግሞ የሚያስገርማችሁ እዝ እንኳ እዝ ማለት branch ነው አይደል? የአንድ እናት አካል አለ፣ እዛ branch ኦች ናቸው ማለት ነው እዝ normally። ከዛም አልፎ በሚባል ፖለቲካ መጣ። የአማራ ፋኖ በጎጃም ምን እያሉ ነው? በቃ ጎጃም ውስጥ እንደ ፖለቲካ ድርጅት እንዲሁም ራሳቸውን ሲገልጹ እኮ ሰምታችኋል። ድርጅታችን ይለዋል። የጎጃም ድርጅት ፈጥረዋል ማለት ነው በሌላ ቋንቋ። ስለዚህ ይህ በእዝ የተጀመረው ስህተት መቅረፍ ካለበት ከዚህም በኋላ ያሉ አደረጃጀቶች በሙሉ በኮርም ስትደራጅ በምንም ስትደራጅ የሆነ በአባቶቻችን በታላላቅ አርበኞቻችን ስም እያደረግ እዝ እየመሰረት መምጣት አለበት፣ ድርጅትም ከተፈጠረ በኋላ ማለት ነው። በተቻለ መጠን ይህን የእዝ አደረጃጀት ማጥፋት አለብን። አሁን እንደገና ደግሞ መጡና ከበም አልፈው አንድነት በብሎ መጣ። አንዳንዴ ምን አይነት ቀልድ አለ መሰለህ፣ ይሄ አሁን በአማራው ትግል ላይ በጣም እያስቸገረ የመጣው ምን እንደሆነ ታውቃላችሁ? ጭንብል ነው። በአደባባይ ስታየው አማራ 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 ይልሃል። እንደሱ ስለ አማራ የሚዘፈን የለም። ውስጡ ግን ጎጥ ነው። በግልጽ እኮ ነው። ባለፈው ዘመነ ካልተመረጠ በቃ አማራነታችን እንሽራለን የሚሉ ሰዎች ጭንብላቸው ተገለጠ ማለት ነው። የጭንብል ፖለቲካ እኮ ነው እየበጠበጠን ያለው። ስለዚህ አማራ ነኝ የሚለው ትርክት ላይ በደንብ ሊገባን ራሳችን ነው ልናስተምረው የሚገባን። ብዙዎቻችን ውስጣችን አለ ያልቀረ። ምልክቱ እንዴት ነው ብትል፣ ለምሳሌ አንድ ሰው አጠፋ ብለህ ስትል አይደል፣ በአመለካከት ደረጃ ጎንደርም ካጠፋ አጠፋ ብለህ ትናገራለህ አይደል? ጎጃም ውስጥ ጥፋት ካለ የጎጃሙን ግጥም አድርገህ ትወቅሳለህ፣ ትቀጠቅጣለህ። ጎንደር ላይ ጥፋት ሲኖር ግን ታልፈዋለህ። አማራ አይደለም፣ በውስጥ ጎጥ ነው ያለ ማለት ነው። በተመሳሳይ መልኩ እንደዛ የእኛን ሰው አትንኩብን፣ ቢያጠፋም አትንኩብን። ሌላኛው አካል ሲሆን ግን በቃ ጨፍጭፈው። እንዲህ አይነት ነገር የለም። እንደ አማራ ከተነሳ ጭንብልክን ሁሉ ለቀህ አውጥተህ ሙሉ በሙሉ አማራ ሆነህ ነው መነሳት ያለብህ። በቃ እኔ አማራ ነኝ ስል እኔ personally ውስጤን አሸንፌዋለሁ ብዬ አምናለሁ። ራሳችን ውስጣችን ነው መሸነፍ ያለበት። በውስጣችን ውስጥ በሂደት የተፈጠረችው እቺ ጎጠኝነት መጥፋት ነው ያለባት። ቅድም እኮ ገልጸኸዋል። አሁን ጎንደር ስትሄድ እንደ ጎንደሬ አይደለም ሰው የሚያስበው። የተለያየ እንትን አለ። በየጎጡ ወገራ አለ፣ ደንቢ አለ፣ ምን አለ። ሸዋም ስትሄድ እንደዛ ነው፣ እንደዛ ነው። ስለዚህ ማሸነፍ ብቻ አይደለም፣ ማሸነፍ ብቻ አይደለም፣ sustain አድርገን በእድገትም በልማትም ወደፊትም አገር ከመሰረትን በኋላ የምንቀጥለውም እንደ አማራ ስለሆነ። የሚገርማችሁ ኤርትራን ውሰዷት። Okay፣ ኤርትራ ውስጥ ዘጠኝ ብሔር ነው ያለው አይደል? ኤርትራ ውስጥ ኤርትራዊነት ነው እንጂ ብሔር ሲነገር አትሰማም። ማንም አይናገርም ብሔር። ማንም ኤርትራዊ ነኝ ነው ይላል። ትርክቱ ተሰርቶበት ነው፣ በደንብ ተሰራበት። ትርክት ላይ ነው መስራት ያለብህ። ለምሳሌ አሁን እንደምታውቁት ሩዋንዳ ማለት ነው ሁቱ እና ቱትሲ ብለው ትልቅ ደረጃ ደርሰው ነበረ። በዛ በተፈጠረባቸው ትርክት መጨረሻ ያሸነፉት ትርክቱን በመቀየር ነበር። ኢትዮጵያ እያለሁ አንድ የሩዋንዳ ተማሪዎች ጋር እገናኝ ነበር በሆነ ጊዜ እና ያን የሩዋንዳውን ጭፍጨፋ መሰረት አድርጌ እንደዚህ ስጠይቅ ደነገጡ። ሁቱ የሚባል የለም አለኝ። I was like ሁቱ እና ቱትሲ የሚባል ነገር አለ እንዴ? No፣ ሁቱ የሚባል የለም፣ ቱትሲ የሚባል የለም። እኛ ሩዋንዳ ነን። ትርክት ተሰርቷል። አየህ፣ በቃ ሩዋንዳ ነን፣ ሩዋንዳውያን ነን። የተሰራባቸውን ትርክት አንተ አፍንጫህ እንደዚህ የሆንከው ቱትሲ፣ አንተ አፍንጫህ ትልቅ የሆነው ሁቱ የተባለውን ትርክት ሰበሩት። አሁንም እንደ አማራ እዚሁም ቁጭ ብለን ጊዜያችን የምናጠፋው አማራ እንዲያሸንፍ ከሆነ ትርክቱን በማሸነፍ ነው። ትርክት build በማድረግ ነው። በዚህ ላይ ነው መሰራት ያለበት። ስለዚህ ይህ ጭምብል በውስጥ ዝም ብለህ አማራ አማራ እያልክ ውስጥ ግን ይህ እንትን እኮ ነው። በቃ በአማራነት ያስብና ጎጡ ካልነገሰ ጎጡን ለማንገስ ደግሞ ሌት ተቀን ይሰራል። እንዲህ አይነቱን ጭምብል ነው ገልጠህ ገላልጠህ ማሳየት ያለብህ። እኔ አማራ ነኝ ስል በደረጀና አሁን እኔ የትውልድ ቦታዬ ጎንደሬ ነው። በደረጀ የትውልድ ቦታዬ ነው። አማርነቴ አላልኩም። እኔ አማርነቴ አማራ ነው። በደረጀና በመከታው መካከል ልዩነት ከፈጠረ ውስጤ ነው፣ ውስጤ ነው የማነበው። አማራነት ግን አልገባኝም ማለት ነው። አልገባኝም ማለት ነው። ውስጤ ነው መፈተሽ ያለብኝ በደንብ። እያንዳንዳችን ውስጣችን ነው መፈተሽ ያለብን። ቀልድ የለም። ብዙ የሚያውቁ አማራ ምሁራን ልሂቃን አሉ። አሁን እንደዚህ ዝም ብለህ ሸፋፍነህ ምናምን አብንም እኮ ያጠፋው እሱ ነው አይደል? አማራ አማራ ብለው መጥቶ ውስጣቸው ግን በጎጥ የተደራጁ ሰዎች ነበሩ። እርስ በርሳቸው በጎጥ ሲጓተቱ ያው የሆነውን አይታቸዋል። ብአዴንም እንደዛ። ጠላቶቻችን እኮ ይጠቀሙብናል። አየህ፣ ህወሓት ሲጠቀምበት የነበረ፣ ብአዴንን ሲጫወትበት የነበረ በጎጥ ነው። ጎንደሬውን ለብቻ፣ ጎጃሜውን ለብቻ ምናምን ሲጫወትበት ነበር። ጠላቶቻችን እኛን የሚያጠፉበት tool ነው ይህ ጎጥ ማለት ነው። አባቶቻችን እነ አፄ ቴዎድሮስ ቀጥቅጠው ያሸነፉት ነገር እኮ ነው አይደል? ጎጥ በአማራነት አይደለም እንደ አፄ ቴዎድሮስ አሸንፎ ኢትዮጵያን አንድ ወደ ማድረግ dream ያመጣውና መጨረሻ ምኒልክ ያሸንፈውና ኢትዮጵያን አንድ ያደረገው።
ማሸነፊያችን እኮ ነው አማራነት። እሱን ሊያስጥሉ ነው እየጣሩ ያሉት። ያስፈራል ብላል ቅድም እኮ፣ ግርማ ሞገስ አለው አማራነት። አማራ ተደራጀ ሲባል ገና ያስፈራል። ስለዚህ በዚህ ትርክት ላይ በደንብ እንስራ። ራሳችንን የምናሳምነው፣ ውስጣችንን የምናሳምነው ራሳችን ላይ ነው መስራት ያለብን። እኔ መጀመሪያ ራሴ ላይ ነው መስራት ያለብኝ ብዬ ነው ማምነው። ራሴ ላይ መስራት ያለብኝ በቃ አማራ ነኝ፣ ፍጹም አማራ ነኝ። አማራ ነኝ ስል ደግሞ በዛ መልኩ። አንዳንዶቹ ጭንብል እኮ ታች ወርዶ፣ አሁን ቅድም ስትናገር ነበር፣ የጎንደር አንድነት እንመሰረታለን ያሉ ሰዎች በጣም የሚያስቀኝ፣ አንድ ቀበሌ ሰዎች አንድ ላይ ሆነው፣ አንድ ቀበሌ እኮ ናቸው። ያን ብጠቅሰው አንድ ቀበሌ አንቃሽ ቅድም ወገራ ብላል። ወገራማ ትልቅ ነው። ወገራ እኮ ዳባት አለው፣ ደባርቅ አለው፣ ትልቅ ነው ወገራ። አንድ ቀበሌ ሰዎች ስብስብ ብለው በቃ የጎንደርን አንድነት ፈጥረናል እናጨብጭቡ። እንዲህ አይነት ቀልድ ቅድም በደንብ ነው የገለጽከው። ይሄ መጃጃል፣ ይሄ በጣም የደንቆሮ ፖለቲካ፣ ደንቁረው እኛንም ሊያደነቁሩን ይሞክራሉ። ቀበሌና ቀበሌ ወንድማማቾች አንዱ ነው፣ ጎንደርን አንዱ ነው። እንዴት ነው ጎንደርን አንድ የምታደርገው? ጎንደር እኮ እንደ ክፍለ ሀገር ካየኸው ቅማንትም አለበት አይደል? የትግሬ ተወላጆችም ሊኖሩ ይችላሉ፣ ድብልቆችም ሊኖሩ ይችላሉ። ጎንደር እንዴት ነው አንድ የምታደርገው? አማራን አንድ አድርገህ ማሸነፍ አለብህ ብለን ስንጠብቅ አይ ጎንደር አንድ ሆኗል አጨብጭብልኝ። ወሎ አንድ ናት። አሁን ቅድም ትንሽ ዘለዋል ወሎዎች። No፣ ትናንት እኮ ተናገሩ። የወሎ አንድነት ፈጥረሃል። ገዱ አንዳርጋቸው ሰብስቦ ምንድን ነው ስላቸው ነበር? ወሎን አንድ አድርጉ። ወሎን አንድ ስታደርጉ ኢትዮጵያንም ትገዛላችሁ። እንዲህ አይነት የጭንብል ፖለቲካ ነው መሸነፍ ያለበት፣ መመታት ያለበት። እንዲህ አይነት ቀልድ ነው መቆምም ያለበት። እና እንደው ብዙ ብለሃል፣ እንደው ስሜቴን ለማለት ነው እንጂ አንተ ላይ መጨመር
ዳዊት ቆይ አንዴ፣ ጀነራል please mic እንትንን ቪዲዮን እየከፈትክ መጠጣት ታሳይ ይዘጋል account። Don't do that። ከቅድም ደግሞ መጠጥ ያሳያል እና stop።
አመሰግናለሁ። በቃ ለማመስገን ያክል ነው እንጂ።
ዳዊት እስቲ ልጠይቅህ እስቲ ዳዊት፣ አሁን እንግዲህ የዛ ኤፕሪል 28 ላይ ወሎ አንድ መጣ ብለውን ነበር እና ድጋሚ ደግሞ አሁንም ወሎ ድጋሚ አንድ መጣ ይሉናል። እና ይሄ ነገር ስንት ጊዜ የሚቆይ፣ do you think እነዚህ ሰዎች ሆን ብለው like አማራን አንድ ለማድረግ እየመጡ ይመስላል ወይንስ ሌላ?
ይሄ እኮ ቅድም እኮ በጣም በደንብ የተገለጸው ነገር እኮ ነው። ይኸውልህ እነዚህ ሰዎች አንደኛ mastermind ኣቸው somewhere ነው ያለ። Okay፣ ከስም ተነሳ ቅድም አልኩ አይደል? አማራ ፋኖ፣ ቆይ፣ የጎንደር አንድነት ነው፣ የአማራ ፋኖ አንድነት በጎንደር ብለው ስሙን ብቻ፣ በነገታው ደግሞ የአማራ ፋኖ አንድነት በወሎ ብሎ መጣ። Mastermind ኣቸው እኮ somewhere ነው ያለ። እነዚህ እኮ ምስለኔዎች ናቸው። Okay፣ ምስለኔዎች እኮ ናቸው። እነ ዘመነ ወይም ዘመነ የሚመራው የሆነ ጎጠኛ ሊቅ፣ በአማራ ጭንብል ላይ ለመንገስ የሚጥር ሊቅ ምን አደረገ? እነዚህ ምስለኔዎች ምሬ ወዳጅ የሚባል ምስለኔ፣ ባየቀናው የሚባል ምስለኔ፣ ሌላ ደግሞ ምስለኔ አለ፣ ሀብቴ የሚባል ምስለኔ አግኝተዋል። ወይም ደሳለ የሚባል ምስለኔ አስቀምጠው በምስለኔዎች ተነድተው እነሱ የአድዋ hegemony የሚመስል ነገር እኮ ነው ይዘው ሊመጡ የሚፈልጉት። ስለዚህ አንደኛ ትናንትና በደንብ ተነጋግረናል አይደል? ስለ ክፍለ ጦሩ ብዛት 26 ክፍለ ጦር ብለህ ወሎ አንድነት እንዴት ነው ወሎ አንድነት የምታመጣ? ኮሎኔል ፋንታሁንን የመሰለ ጀግና፣ እሱም ብቻ አይደለም ከእሱ ስር ያሉ ሰምተሃል አይደል? ጎንደር እነዚህ የኮሎኔል ፋንታሁን ጦር ምን ያህል በአማራነት የተጠመቀ የምታየው ጎንደር ተሻግረው ድንበር ሳይከለክላቸው ጎንደር ድረስ ተሻግረው ተዋግተዋል። ሸዋ ድረስ፣ ደራ ድረስ ሄደው ተዋግተዋል። አየህ፣ በእንደዚህ የአማራነት አንድነት አሰልጥኗቸዋል እነዚህ ሰዎች። ልትቀልድባቸው አትችልም። ዝም ብለህ ወሎ አንድነት ፈጠረ እንዲህ አይነት ቀልድ የለም። ወሎ ብቻ አይደለም እኮ አልኩ፣ ጎንደርም እንደዚህ አይነት ቀልድ ጀምረዋል። እንዲህ አይነት የጅል ቀልድ ለማንም ማንም አይሰማህም። የደንቆሮ ቀልድ፣ የደንቆሮ ፖለቲካ ማንም አይሰማህም። አንድነት የምትፈጥረው እንደ አንድነት፣ እኔ እንደ አማራ አንድነት፣ እኔ እኮ በጣም የሚገርመኝ ሀብቴን የአማራ በጣም ሁለተኛውን position ነው በድርጅት ልዩነት ሊኖረን ይችላል። በዚህ ደረጃ በሁለተኛውን position አስቀምጠው የአማራ ተቀዳሚ አድርገው አይ ጎንደርን አንድ ለማድረግ በቃ ከድርጅት ወጣው ይላል። ማን ነው ጎንደርን አንድ አድርግ ያለ? ትግላችን እኮ ጎንደርን አንድ ለማድረግ አለ። ሲጀመር ጎንደርን የፈለግሁን ጎንደርን አንድ ልታደርገው አትችልም፣ አይሆንም። እያንዳንዱ የጎንደር የተለያየ ቦታ አለ። ወገራው ሌላ ነው።
ሌላ ነው፣ ደንቢያው ሌላ ነው፣ ቋራው ሌላ ነው። በጣም የተለያየ ማንነት አለ። በ location ደረጃ አንድ ልታደርገው አትችልም። እንደ አማራ ስትመጣ ነው አንድ የምትሆነው የምታሸንፈውም። ቅድም ስለ ኮሎኔል ደመቀ ተናግራል። ጎንደር ብሎ መምጣት እኮ አያቅተውም። አማራ ብሎ መጣ። Because አሸናፊ ፖለቲካ እሱ ስለሆነ እኮ ነው። ስለዚህ እቺ ቀልድ ናት። ባለፈውም አንድነት ይላል፣ እንደገና ደግሞ አሁን አንድነት ምንድን ነው? አዲስ የተጨመረ ነገር የለም እኮ። አሁን ከዘረዘራቸው ውስጥ አዲስ ተጨመረ የተባለ ምናልባት ድርሳን ብርሃኔ ለብቻ ነበር። ድርሳን ብርሃኔ አብሯቸው ተጨመረ፣ አለቀ በቃ። ከዛ የውሸት በጀነራል ተፈራ ማሞ አንድ ክፍለ ጦር ተመስርቷል። ቀልድ በእውነት በደንብ መስማት ካለባቸው ብዙ ፖለቲከኞቻችን፣ መሪዎቻችን ማለት ነው። በዛ ደረጃ እነ መሪ እንደ አማራ አስቡ። ማሸነፋችን ብቻ አይደለም፣ አሸንፈንም ውጤታችን ድላችን መጠበቅ የምንችለው በአማራነት ነው። የስልጣን ጉዳይ ከሆነ አዲስ አበባ ከደረስክ በኋላ እኮ ትነጋገራለህ አይደለ? ያን ጊዜ የሚመርጥ ይመርጥሃል። መጀመሪያ እናሸንፍ። ሶሪያ አስራ ምናምን ዓመት ተዋግተው መጨረሻ እኮ መስማማት ስለቻሉ አላሸነፉ። 10 ቀን ጦርነት፣ የ10 ዓመቱን ሂደት በ10 ቀን ጦርነት አሸነፉት። ተስማምተው ነው፣ አንድነት ስለፈጠሩ። ስለዚህ ይሄ አትችልም። ዝም ብለህ እንደዚህ ጭንብል ለብሰህ ምን ብለህ የምታደርገው ነገር የትም አያስኬድም። ሌላው ይሄ እንደተባለው ህወሀት እኮ መለስ ዜናዊ በህወሀት ጦርነት ጊዜ ማለት ነው አሜሪካ ሄዶ ነበር፣ ይገናኝ ነበር። በዛ በበረሃ በሱዳን በምናምን አድርጎ ሽፍታ እኮ አይደለም፣ ድርጅት ነው አይደል? አገር ልትመራ ነው አይደል? አገር ልትመራ ከሆነ ማንነት ግን ለዓለም አቀፉ ማህበረሰብ ማሳወቅ አለብህ። ብቻ አይደለም፣ አንተ በምታስተዳድረው አካባቢ ሰብአዊ እርዳታ ካለ ሰብአዊ እርዳታ እንዲያገኙ ማድረግ አለብህ። በተመሳሳይ መልኩ ደግሞ የተናገረው እስክንድር ምንድን ነው? እኛ በምንመራው አካባቢ በምንም ታምር ሰብአዊ መብትን አንገፍም። ለዚህ ደግሞ መጣችሁ investigate ማድረግ ትችላላችሁ ብሎ ቃል ሰጥቷቸዋል። እንደዛ ነው የተናገረው። ሰው ከድርድር ጋር ምን አገናኘው? መደራደር ከፈለገ ተደራድር ያለው ይላል። ግን ቅድም ሰምተህ ከሆነ እንዲሁም ብዙዎቹ አሁን ከነዚህ ሰዎች ጋር ስንነጋገር ነው የስራ አስፈጻሚው ስብሰባ ላይ ስንነጋገር ለድርድር ነው ይሉናል እና አደጋ አለው ይቅርብን ብለው ነበር አለ። መጨረሻ በተቻለ መሪ መሆን እዚህ ጋር ነው፣ ማሳመን መቻል ነው። አሳመናቸው፣ ቃል ሰጣቸው። ችግር እንኳ ቢፈጠር እኔ ቃል እገባለሁ፣ እኔ ብቻ ነው የምጠየቀው፣ በቃ እናንተ አይደላችሁ ብዬ አሳምኜ ይህንን ውይይት አደረጉ። የውይይቱ አንኳር ሁለት ነጥብ ብቻ ነው። አንደኛው በሰብአዊ መብት ጉዳይ፣ ሁለተኛ በሰብአዊ እርዳታ ጉዳይ ነው። አራት ነጥብ። እስክንድር እንደማይደራደርማ የታወቀ ነገር እኮ ነው። የምታውቁት ነገር ነው። ደጋግመን ደጋግመን የምንናገረው ቢኖር እስክንድር የፈለገ ነገር ብቻውን ቢቀር እንኳ የማይደራደር ሰው ነው። ብቻውን ቢቀር እንኳ። አመሰግናለሁ።
ሳንጃው go ahead። ሳንጃው አለ ልጅ እንዳልክ ሳንጃው ልጅ እንዳልክ።
Thank you አጼ።
ድምፅ አይሰማም።
አይሰማም ድምፅ?
አሁን ይሰማል።
አጼ እሰማለሁ። እሰማለሁ። የምሰማ ከሆነ በቃ ልቀጥል። አይ ጥሩ እንትን ነው ይዛችሁ የመጣችሁት ርዕስ፣ እኔ ተመችቶኝ ነው የገባሁት። Okay yeah፣ ከጥያቄው ልነሳ፣ ያው ከርዕሳችሁ ነው የምነሳው እና በጎጥ ተደራጅተህ አማራን ወደ አንድነት ማምጣት ይቻላል ወይ ነው። ይሄ 100% አይቻልም። እንደውም እኔ አሁን ያለንበት የፖለቲካ አካሄድ በይበልጥ ይሄ የጎጦ አደረጃጀት እንደ ግመል ሽንት ወደኋላ መጎተት ነው ብዬ ነው የማስበው። ምክንያቱም የተገደልነው አማራ ተብለህ እስከ ተገድለ በአማራነት ተጨፍጭፈ አራት ክፍለ ሀገር አለ ብለህ የዛሬ 40 30 ዓመት የቀረን ክፍለ ሀገር አደረጃጀት ይዤ አምጥቼ አማራን ወደ አንድ አመጣለሁ ማለት ድጋሚ እርስ በርስ እኔ by the way እንደውም አማራ more ከሌላው ኃይል ከትግሬው ከኦሮሞ elite በላይ እንደውም ሊያጠፋን የሚችለው ይሄ የጎጥ በጣም የጎጥ አንድ አባወራ በአንድ እንትን ተብሎ
ቪዲዮ ይሰራልሃል። ወይ እስኪባል ድረስ እኔ አንዳንዴ
ምዕራብ ጎንደር እነ ብርሃኑ እነ ፋኖ ብርሃኑ ነጋ ናቸው።
የመጣው የብአዴኑ ስትራቴጂን የሚከተል ፋኖ እርስ በርሱ ይመታታል። ያንንም እያየነው ነው ያለ ነው። ከእኔ በላይ ለአማራ የሚያስብ የለም ይላል። ግን መጨረሻ ላይ ደግሞ በጎጃሜነት የተጠቃው ብሎ እንደ መደበቂያ አድርጎ ምስኪኑን ምንም የማያውቀውን አማራ ወደ ጎጡ ከቶ አላቃሽ ሰብስቦ መጥፎ ነገር እየተደረገ ነው ብዬ ነው የማስበው። እና የጎጥ አደረጃጀትን እኔ በጭራሽ የምደግፈው አይደለም። አንድና አንድ የሚያዋጣም በአማራነት መደራጀት ነው። ያን ነገር ደግሞ እስካሁን ባለው ነገር የዛሬውን የእስክንድር ነጋን በቃ እሱ ላይ በጣም ያልሆነ character assassination አድርገዋል። እሱ ያደረገው ምንድን ነው? African Union፣ European Union ኦች ናቸው፣ ትላልቅ እንትኖች ናቸው። የአማራን ችግር ያስረዳበትና በጣም በጣም እኔ እንደውም ከሌሎቹ ፋኖች በላይ እሱ በቃ አማራው የሚድንበትን መንገድ እየፈለገ ያለ ሰው ነው ብዬ ነው የማስበው። የፈለገ የፖለቲካ ልዩነት ይኖራችሁ ለሚያደርገው ነገር ግን credit ካልሰጠ ነው እሱን ሰው ለማጥፋትና ለማስወገድ ብአዴኖች ይሰራሉ፣ ሌሎችም ይሰራሉ። እና ዛሬ በጣም በጣም ድንቅ ድንቅ የሆነ ነገር ነው። ድርድር አይደለም የሚደራደረው፣ ከ European Union ጋር ነው እንደሚደራደረው። ብትደራደር እኮ ፕሪቶሪያ ምናምን ተብሎ እኮ ከብልጽግና ጋር ነው የምትደራደረው። ስለ አማራ እንትን ያስረዳው ገብታችሁ መመልከት ትችላላችሁ። የተናገረውን ቃል በቃል ምንም አይነት ድርድር በጀርባው ብታርደው የማይደራደር ሰው ቢኖር እስክንድር ነጋ። በዛ እኔ ሙሉ በሙሉ እንትን ማረጋገጥ እችላለሁ። ግን እንደዚህ አይነት ሰው ነው የሚያስፈልገው ለአማራው ትግል። በቃ የአማራውን ችግር የሚያስረዳ። የ European Union ማለት ትልቅ ነገር ነው። በብዙ ነገር ሊረዳን የሚችለውን ነገር ነው እሱ እየተናገረ ያለው። በቃ የውጭውን የፖለቲካውን እንትን በጣም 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 የተረዳና እኔ ለአማራው የሚጠቅም ሰው በዚህ ሰዓት ላይ ያየሁት እስክንድር ነጋ ብቻ ነው። ሌሎቹን እንትን እያልኩ አይደለም። ምክንያቱም ሌሎቹ በጣም እየወረዱብኝ ነው፣ ጎጥ ውስጥ እየገቡ ነው። በጣም በቃ እኔ ጎንደሬ ነኝ ጎጃሜ ነኝ ምናምን የሚባል ማንነት ውስጥ እየገቡ በጣም ትግሉን እያበጣበጡት ነው ያሉት። ስለዚህ እኔ አሁን እንደው አንድ ጥያቄ ልጠይቃችሁ። አሁን ይህ አደረጃጀት ይመጣል የተባለው በቅርብ እንግዲህ ጠብቁ ጠብቁ እየተባለ ነው ሮሃ ሚዲያ ላይ ምናምን። እዚህ ላላችሁት አንድ ጥያቄ ልጠይቃችሁ። አሁን እነዚህ ጎጃም ቤቱን ዘግቶ አንድ ሆነ፣ አንድ አባወራ ይወጣል ይባላል። ጎንደር ቤቱን ዘግቶ አንድ ሆነ ይላሉ። የጎንደር አንድነት፣ የጎጃም አንድነት፣ የወሎ አንድነትና የሸዋ አንድነት ብለው እነሱ already calculate አድርገውታል። ሆን ብለው እኛን ለማደናገር ነው እንጂ already መርጠው ምናምን ጨርሰዋል። እና አሁን ይህ አንድነት መጥቶ ማን ነው ከየትኛው ቦታ የወጣ ነው አማራን ሊመራ የሚችለው? ሁለተኛ ነገር ደግሞ እነዚህ ወክለው የሚመጡት ሰፈራቸውን ወክለው መጥተው እንዴት አድርገው ነው አሁን ለምሳሌ ከወሎ በኩል ያለው የምሬ መሬ እንግዲህ ወሎ ውስጥ ያለ እንግዲህ እኔ ወሎም አልለውም ራያ አካባቢ ራሱን እንደ እንትን ቆጥሮ መሪ ነኝ ብሎ ካሰበ ሸዋ ላይ ሲመጣ እሱ መሪ ሳይሆን ተመሪ ነው የሚሆነው ማለት ነው። ምክንያቱም ወሎ ላይ መሪ እንዴ እኔ በጣም እኮ ነው calculate ኣቸው ራሱ ግራ ነው የሚያጋባኝ። አዲስ አበባ ላይ ሲመጡስ ማን ነው ከክልል ውጭ ላለው አማራ ማን ነው መሪው? ምክንያቱም መሬ ወዳጄ ወይም ወሎ ላይ አሁን እንደዚህ በጎጥ ስትደራጅ ተጠሪነት ለወሎ ነው እንጂ የሚሆነው ለመላው አማራ አይደለም። አሁን የነ ሀብቴ ምናምን እኛ ወሎ ጎንደሬ ብለው መጥተው ተጠሪነት የሚሆነው ለጎንደር ነው እንጂ ለሸዋ ወይም ለወሎ ወይም ከክልል ውጭ ላለው አማራ ምንም ማለት አይደለም እኮ። በተቃራኒም ጎጃም ላይም እንደዚህ ጎጃም የሚባል ማንነት ወልዬ የሚባል ማንነት ምናምን ይዘህ ከመጣ አንደኛ ነገር እኔ በእውነት ነው የምላችሁ ይህን የአማራውን ትግል የተረዳው በይበልጥ እኔ ሁሉንም እያልኩ አይደለም፣ ከክልል ውጭ ያለው አማራ ነው። ምክንያቱም የተገደልክበትን ነው ይዘህ የመጣ ነው። በቃ አማራ ተብለህ ተገለ አማራነትን በአማራነቱ የተጨፈጨፈው አማራ ተብሎ ነው እንጂ የተገደለው አዲስ አበባ ላይ መታወቂያ ሲታይ አንተ ጎጃሜን አትገባም ተብሎ አይደለም። አማራ ነህ ተብለን የተገደልከው አይደል እንዴ? የትግራይ ጦርነት ጊዜ እኮ የአማራ መሬት ተብሎ ነው የተወረረው እንጂ የጎንደር ወይም የወሎ ምናምን መሬት ተብሎ አይደለም የተወረረው። ግን እነዚህ በቃ እንትኑ ያልተረዱት እሳቱን እንደው እኔ ወላፈኑ እንኳን ያልደረሰባቸው ሰዎች ናቸው አሁን ትግሉን እየመሩ ያሉት ነው ብዬ ማስበው። ምክንያቱም እንዴት ነው አማራ ተብለ እየተገደልክ አማራ ተብለ ተመርጠ እየታሰርክ ከክልል ውጭ ያለው ጎጃሜ ጎንደሬ ተብሎ አይደለም የሚገደለው። አማራ ተብሎ ሙስሊም ክርስቲያኑ በአንድ ጉድጓድ እየተቀበረ እያየው ወርደ ጎጥ ውስጥ የጎጃሜ ማንነት የጎንደሬ ማንነት ብለ ወይም የሸዋ የወሎ ማንነት ብለ ከዛ በኋላ ነው እነዚህን አንድ አድርገን ወደ አንድነት የምንመጣው ካልክ ከክልል ውጭ ያለው አማራ በየትኛውን መዋቅር ውስጥ ልከተው ነው? ምክንያቱም እኔ እርግጠኛ ነኝ ከክልል ውጭ ያለው አማራ ጎጃም ወይም ለብቻው ነጥለ፣ ጎንደር ለብቻው ነጥለ majority ነው ብዬ ነው የማስበው።
ሰፊ ቁጥር ያለው ሰው ነው። በጣም ብዙ ህዝብ ነው ያለው። እሱንስ በማን ነው የምትወክለው? ምክንያቱም እናንተ ያሰባችሁት ለአራት እንደ ቅርጫ ትግልን መከፋፈል፣ ገና 4 ኪሎ ሳትደርሱ በቃ አራት ሰው ይመረጣል፣ አራት አባወራ ይባላል። አማራነትን የሳላችሁት በአራት ክፍለ ሀገር ብቻ ነው የያዛችሁት። በቃ ከጎጃም ከጎንደር የሚወጣ ሰው ነው በቃ ትግሉንም የሚመራው ስልጣንም የሚይዘው ያ ነው። እንደዛ ከሆነ እስኪ ቆይ እንዴ ከክልል ውጭ ላለው አማራ እኮ ብአዴንስ ታዲያ ምንድን ነው ልዩነቱ? ብአዴንም እኮ የክልል አማራ ነው አይደል? አገኘሁ ተሻገር፣ ቀንድ አውጣው ምናምን የክልል ሰዎች እኮ ናቸው በአብዛኛው አይደል? ከክልል ውጭ ያለ አማራ እኔ ብአዴን ምናልባት እኔ አንድ ሰው የሚጠራልኝ ሰው አለ? ስለዚህ አሁንም እኮ ለዚህ ነው ሳልሳዊ ብአዴን የምንላቸው። በቃ ከክልል ውስጥ ብቻ የወጣ እንትን ያለ ነው የሚመራው። በቃ ክልል ውስጥ ያለ ነው ፈራጭ ቆራጭ ካልክ ከክልል ውጭ ገንዘቡን እየለገሰ እናት አባቱን ያጣ ብዙ የአማራ ስቃይ የተረዳ ጎጥ ውስጥ በጭራሽ ልታገኘው ማጫ ወለጋ ላይ የተገደለን አማራ ጎጥ ውስጥ አከተውም። በቃ አማራ ተብሎ ነው የተገደልከው። በጭራሽ ጎጥ ውስጥ ልከተው አትችልም። እና አሁን በጣም እየበጠበጡን ያሉት በይበልጥ ይሄ TPLF ከልሎት የሰጣቸው እኔ ሙሉን እኔ የአማራ ግዛት ሰፊ ነው ብዬ ነው የማስበው። ግን እዛ ክልል ውስጥ ተፈጥረናል የሚሉት በቃ እኛ pure አማራ ነው። ምክንያቱም የማርሸት ንግግር ነው የማስታውሰው። ስልጣን መያዝ ካለብን እኛ እዚህ ያለነው ነው እንጂ ሀረር ምናምን ላለው ምናምን ብሎ በጣም እኔ ንግግሩን ከፈለጋችሁ አሰማችኋለሁ። ከክልል ውጭ ያለው አማራ ለቁጥር ማሟያ ለገንዘብ እርዳታ ነው እንጂ የምታስፈልገው ከዛ ውጭ አታስፈልግም የሚል ፖሊሲ ነው ያላቸው የነዘመነም የነምሬም። ይሄ በይበልጥ የምክር ቤቱ አደረጃጀት ከክልል ውጭ ያለውን አማራ በጣም የሚንቅ፣ በጣም በቃ እንደ እንትን የሚያይ፣ ሊያጃጅል ደግሞ ይሞክራል። የአማራ ብሔርተኛ ይላል። ቢያንስ እሱ መደበቂያ ያለው ከዛ መጨረሻ ላይ ገፋ ገፋ ቆስቆስ ቆስቆስ ስታደርገው አይ ጎጃሜ ስለሆንኩ ነው የተጠቃሁት ይልላል። እኔ እኮ የሚገርመኝ እኮ እንደው አኪላም ወይም ሌሎቻችሁ ብትመልሱልኝ ጎጃሜነትና አዲስ አበቤነት ልዩነቱ ምንድን ነው? ይህን የሚመልስኝ ሰው አንድ ሰው ጎጃሜ ነኝ ካለ ሌላኛው ደግሞ እኔ አዲስ አበቤ ነኝ ካለ ልዩነቱ ምንድን ነው? ምክንያቱም እነሱ የሚያስቡ ጎጃሜነት no ጎጃሜነት እኮ የጠራ አማራነት ነው ይላል። አዲስ አበቤነት ደግሞ ዲቃላነት ነው ይላል። ምንድን ነው ልዩነቱ? ጎጃሜ ላይ ወይጦ አለ አገው አለ ምናምን ነገር ብትለው no አገው አማራ ነው ይላል። አዲስ አበባ ላይም እኮ majority እኮ አማራ ነው። አዲስ አበቤነት ብሎ መደራጀት ነውር የሚል እንደነ ቤተልሔም አይነት ዳኛቸው እኔ by the way ምንም አልቀበለውም። By the way አዲስ አበቤነት የሚባለውን ነገር አማራነት ነው ብዬ ነው የማስበው። ግን የሆነ ሰዓት ላይ ተጀምሮ ነበር። በቃ አዲስ አበቤነት በአዲስ አበባ ምናምን ተብሎ ፒያሳ ፈረሳ ምናምን ሲደረግ ህዝቡ በቃ የሆነ ሰዓት ላይ እየቀወጠው ነበር። ወጣቱ ሲደራጅ ነበር። ቴሌግራም group ላይ ምናምን ከተውኝ ብዙ ነገር አይቼ ነበር። ግን አይ እኔ እንደዚህ አዲስ አበቤነት የሚባል ማንነት የለም አማራነት ነው ብለን ስንመጣ ግን ያየነው እንደውም በጣም እንደውም የአዲስ አበቤነቱ እንደው ብሶበት ነው እንጂ አዲስ አበቤ ያለው የእሱ ይሻላል ብዬ ነው ያሰብኩት። አሁን እኮ የሆነ ሰዓት ላይ እኮ በ group ራሱ አሁን ተሰበሰበው ብታይ የጎጃም እኔ የምለው ሚዲያ ላይ ያሉትን ነው by the way እንደ ህዝብ እየተናገርኩ አይደለም። ጎጃሜ ጎጃሜዋ እንትና የጎጃሟ ቀበጥ ጎጃሜ የሚለውን ጎጃሜነት የሚለውን እንደ ማንነት ወስደውታል። እኔ by the way ጎጃም ጎንደር ማለት የተወለድክበት ቦታ ብለህ ልጠራው ይችላል። አዲስ አበባ አሁን የትውልድ ቦታ ነው አዲስ አበባ የትውልድ ቦታ ግን ጎንደሬ ካልከው በቃ ማንነት እየሰጠው ነው። ጎጃሜ ካልከው እኔ ጎጃሜነትን እየሰጠው ነው ያለው። ስለዚህ ይሄ ነገር ጠብቆ እየወጣ ነው ያለው። ይሄ የጎጥ እኮ እንትን እኮ በጣም በጣም እየበጠበጠ ነው ያለው። አንድና አንድ ይሄ እነሱ እንደ ውሸት Ethiopianist ምናምን እያሉ በእስክንድር ነጋ በሌሎቹ ያላክካሉ እንጂ የአማራውን እዛው እርስ በርሱ ደቆ ከክልል ውጭ ያለው አማራ ራሱ ተስፋ ቆርጦ በገንዘብ እርዳታ በብዙ ነገር እንዲርቅ እያደረጉ ያለው እንደውም እኔ እውነቱን ነገርን ካላችሁ ይህ የጎጥ አደረጃጀት ነው። ይህንን ደግሞ ያመጣው ይህ ያኮረፈው ቡድን ነው። 27 ቀን ምርጫ ተካሄደ። ከዛ እኔ ካልተመረጥኩ ብሎ በሴራ ገባ። የብአዴንም እጅ ያለበት አሁን የጦፈ ጎጠኝነት ነው እንትን ያለው። ብታምኑ ባታምኑ ይሄ ምሬ ዘመነ የሚባል ነገ ደግሞ እርስ በርሳቸው ይመታታሉ። ተማምኖ አይደለም። አንድ ጠላት አግኝተናል። የሆነ ድርጅት አለ፣ እሱም እስክንድር ነጋ ያቋቋመው።
ወታደር That means ከመከላከያ ብልጥ ታዲያ ምን እንሰራለን ታዲያ አማራ ክልል ውስጥ ወይንስ አውቃችሁ ህዝቡን እንዲፈጅ እያደረጋችሁ?
እስክንድር ነጋ ከየት መጥቶ እንዴት ይመራናል? በ ego የተወጠሩ አሉ። እንደዚህ ይመራናል እና አንድ ጠላት አለን እሱን እንምታ ብለው ነው እንጂ እርግጠኛ ነኝ ነገ ምሬ ምናምን ነገር እንትን ሲሉት እንዴ እንዴት በዘመነ ትመራለህ? ዘመነስ እንዴት በምሬ ምናምን እርስ በርሱ ራሱ ይመታታል። ይሄ ለምን አደረጃጀት ራሱ የጠላቴ ጠላት ወዳጄ ብለህ ነው እንጂ ለአማራ አስበህ አይደለም። 26 ክፍለ ጦር አለኝ ብለህ ህዝብን መሰከስ ምንም ነገር የምታመጣው ነገር የለም። በቃ የውሸት እንትን አንድነት አንድ አማራን አንድ ሊያደርጉ አይችልም። በይበልጥ ደግሞ በጎጥ ተደራጅተህ እመነኝ፣ እኔ እያንዳንዳችሁ እስኪ ገብታችሁ መልሱልኝ። አሁን ወሎ አንድ ሆነ ማለት ከክልል ውጭ ላለው አማራ ምኑ ነው የሚጠቅመው? ጎንደር አንድ ሆነ ለክልል ውጭ ላለው አማራ ምንድን ነው? አማራ አንድ ሆነ ስትለው አሃ ይልና ይመጣልሃል። በእርዳታውም በምንም ከክልል ውጭ ያለው 40 ሚሊዮን አማራ አማራ አንድ ሆነ ብለው ይመጣልሃል። ለዚህ ነው እኮ በአብዛኛው የእስክንድር ነጋ እኔ አልለውም፣ ግን የዚህ የአማራ ፋኖ ህዝባዊ ድርጅት አማራ የሚል ቃል ስላለው ቢያንስ ብዙዎችን ያካትተናል ይላል። ከክልል ውጭ ያለውም አማራ አማራ የሚል ቃል ስላለው፣ አንተ ግን የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ ብለህ ወለጋ ላይ ላለው አማራ ወይም ሌላ አዲስ አበባ በለው ከክልል ውጭ ላለው አማራ የትኛው ጋር ነው ገብቶ አሳታፊስ የሚያደርገው የትኛው ነው? በምርጫም በለው በፖለቲካም በለው የትኛው ቦታ ነው ሊገባ የሚችለው? እስኪ ይህን የሚመልስልኛል? ወይም የአማራ ፋኖ በጎጃም ላይ ነው የሚገባው? ምክንያቱም ጎጃም በለው ጎጃም በሩን ዘግቷል ብላል። እንኳን እኮ ከክልል ውጭ ላለው አማራ አገር በለው ይሄ ቀንድ አውጣ በለው እነዚህ ሌሎቹንም ጥሩልኝ ገዱ አንዳርጋቸው በለው ደመቀ መኮንን ክልል ውስጥ የተወለዱ አይደል እንዴ? ምንድነው ልዩነቱ? አሁንም እኮ ክልል ውስጥ የተወጣጣ ብቻ ነው የሚመራ እያልክ ነው። ከክልል ውጭ እስክንድር ነጋ መገፋው እኮ ከክልል ውጭ ስለመጣ ነው። ሌላ ምንም ሆኖ ስለሆነ አይደል። ከክልል የወጣን በቃ አንድ የተማረን አይደል ነው አንተ አታስፈልግም እኛንም pure አማራ የሚል የ ego የተወጠረ አማራውን እርስ በርሱ ነው የሚከፋፍለው። ያመታታልም የትም አትደርስም ነው የምንል። ስለዚህ አንድና አንድ ድርጅት እመሰርታለሁ ካልክም ምንም ካልክም በአማራነት ከሆነ ይሄ የጎጥ እንትንን ego ን አስወግደ አንድ የአማራ ቤትን ገንባ የሚል አንድ አባወራ እያልክ በአራት አራት አባወራ ይዘህ መጥተህ አራት አባወራ በአንድ ቤት አይቀመጥም። By the way ዘመድኩን የቆቱ እንትን ተጫውቶባቸዋል። አይተህ ከሆነ የትናንትናውን ነገር ላይ እያንዳንዷችሁ ገብተው በቃ አንድ አባወራ አንድ አባወራ፣ ከዛ አንድ አባወራ እኮ አይደለም የሚወጣው፣ አንድ ቤት አንድ አባወራ ብሎ አራት አባወራ ነው የሚወጣው። በየትኛው ዓለም ላይ ነው አንድ ሴት እኮ ካለች አባወራ የምትሆነው በቤት ውስጥ አንድ ሰው ነው። አራት አባወራ መተህ ከዛ ከአባወራው በላይ አባወራ ልተካ ነው። ምክንያቱም በአራት አደረጃጀት አንድ ቤት ውስጥ አንድ አባወራ ፈጥራ አራት አባወራ ሆና የምታመጣው አንድነት የለም። የማይሆን calculation ውስጥ ገብታችሁ አንዳንዶቹም ያውላችሁ ትግሉን ባለማወቅ ነው። By the way የፋኖን ትግል እየመሩት ያሉት ከፊት ያሉት እንደነ ምሬ አይነቱ ብዙም እውቀት የሌላቸው ከአረቄ ንግድነት ከምናምን ከትራንስፖርት እንትነት ይህን ጀግናን የቤተ አማራን የወሎን አማራን መሪ አድርገው ራሱ ወደፊት ስታመጣው እንደዚህ አይነት ሰው ምንም በቃ አያውቅም። በቃ እነገዱ ይደውሉለታል፣ እንደዚህ አድርግ ሲሉት እሺ ይላል። ጥቁር አስፋልቱን ይዞ ከመጣ ይግባ ይላል። እነ ጌታቸው በየነ ከዛ ከአሜሪካ ይደውሉለታል፣ ትንሽ ገንዘብ ይለቁለታል። ከዛ ሄዶ መከላከያ እንደ ሕፃን ልጅ ሚጥጥ ቁጭ ብሎ እንትን ይላል። ያን እንግዲህ 26 ክፍለ ጦር እመራለሁ የሚል ሰው ነው እንግዲህ ቁጢጥ አድርገው እንደዚህ ጆሮን እየዳበሱ አሁን ይሄ ነው አሁን አማራ እንደው ምን አይነት ቦታም ነው የምንሰጣቸው እንደነዚህ አይነት ሰዎች? እንደ እውነት እነዚህ ሰዎች ናቸው ወይ አማራን የሚያሻግሩት? እንደዚህ ስንል እኮ ሀቁን ነው የምንናገረው። ምክንያቱም 70 ሚሊዮን አማራ ጀግና አላጣም፣ የተማረ አላጣም። ፖለቲካ በጣም ሊቅ የሆኑ ሰዎች አሉ፣ ግን እየተገፉ ነው ያሉት።
4000ማ ብርጌድ ነው እንጂ 4000 ክፍለ ጦር የለም።
ምናምን ብሎ ይመጣሉ አይደል? ነገ አንድነት ሲመጣ እዚህ ቲክቶክ ላይ አሁን እንደዚህ ሲያወሩት የነበሩት አሁን ምሬ ወይ ታች ካረጉት አንዱን ወደ ላይ ካረጉት እንዴ የጎንደር ጎጠኞች ከጎጃም ጎጠኞች ጋር ራሱ በሚዲያ ላይ ይባላሉ። ምክንያቱም በቃ አንድነት ምክንያቱም በጎጥ መተህ ራሱ አይ እኔ ነኝ ሰፊውን እኔ ነው ሰፊ መሬት ያለኝ ሰፊ ወታደር ያለኝ እኔ ነኝ ብለህ እርስ በርስ እሱ ብቻ አይደለም by the way ቃታውላ ሊያሳስብ ይችላል። ስለዚህ አንድና አንድ በጎጥ ተደራጅተህ ለዚህ ጥያቄ ዘርዓ ያዕቆብ እና አኪላ ለተናገራችሁ ጥያቄ በጎጥ ተደራጅተህ አማራን ወደ አንድ ማምጣት አትችልም፣ አይቻልም። ቢቻል ጎጥን አራግፈ አማራዊ የሆነ ድርጅት ፍጠሩ ነው የምለው። አመሰግናለሁ ዘርዓ ያዕቆብ።
Thank you, thank you። ቀጣይ ማን ነው? ልጅ እንዳልካቸው ወይም የበላይ?
እሺ አመሰግናለሁ። ብዙውን ነገር እናንተ ተናግራችሁታል። ያው ትምህርት ነው ለእኔ። አንድ ትንሽ ነገር ግን solution ወይም ሊሰራ የሚገባው ነገር ብዬ የማስበው ነገር ለመናገር ነው። በጎጥ የተደራጀ አማራ አንድነትን ያመጣ ይችላል ወይ የሚባለው እንኳን አንድነት ሊያመጣ ሊያጠፋን ከመጣው አካል በላይ የሚያጠፋን
Ausstieg in Fahrtrichtung links.
ሊያጠፋን የሚችል አደጋ ነው፣ ከፍተኛ አደጋ ነው ብዬ ነው የማምነው። እንደውም አራተኛው መንግስት የሚባለው ሚዲያን ይዞ እየመጣ ነው እና በሚዲያ ልንሰዳደብ ነው፣ በሚዲያ ጎጥ ሊሳደብ ነው፣ ይሄ ቀረኝ፣ ይሄ ጎደለኝ፣ እንዲያረጉኝ ብሎ ትርክት ሊሰራ ነው፣ narrative ሊያደርግ ነው። እና ይህንን ዋና አማራ ብዙውን ስለመጀመር ስለ አንደኛው፣ ስለ ሁለተኛውም፣ ስለ ሶስተኛው መንግስት roadmap ኡንም አደረጃጀቱን አወቃቀሩን የአማራን ህዝብ አስተዳደር ጽፋችኋል፣ አስቀምጣችኋል። አሁን ልሰሩ የሚገባው ሚዲያ የአማራ የሆነ ሚዲያ እንዴት ነው መደራጀት ያለበት፣ የህዝብ እንዴት ነው መሆን ያለበት፣ የህዝብን narrative እንዴት control ማድረግ ይቻላል በሚለው የአማራ የሆነ ሚዲያ የሚወጣበትን፣ የሚደራጅበትን፣ የሚቋቋምበትን አንድ roadmap ወይም መመሪያ መዘጋጀት ይኖርባቸዋል ብዬ ነው የማስበው። ከዚህ አደጋ ለመውጣት ወይም በሌሎቹ አሁን አደጋ በሆነው መንገድ ከሚዘጋጁት የብአዴን ወይም የጎጡ ኃይል ይህንን ስራ ነው የሚያበረታታው። ጎጡም ያንኑ ነው፣ ብአዴንም ይህንኑ ነው እያበረታታ የሚሄደው እና በጣም አስቸጋሪ ጊዜ ሊመጣ ይችላል ይህን control ካላረግነው። ይህን control ለማድረግ ደግሞ አማራን አንድ የሚያደርግ ሚዲያ ያስፈልጋል። ለዛ ደግሞ በዓለም አቀፍ በትንሹ ከ40 ከ50 በላይ የአማራ ማህበራቶች አሉ። ቢያንስ ሌላውን እንኳን ባይሰሩ የአማራ የሆነው ሚዲያ በጋራ ሊያስተዳድሩ የሚችሉ በቦርድ editorial board ኖሮት፣ አስተዳደር ኖሮት፣ ከዚያ ደግሞ የሚቀጠሩ ጋዜጠኞች ወቅቱን ፖለቲካ ለአማራ የሚበጀውን ፖለቲካ የሚተነትኑ ብሔርተኝነቱን የተረዱ ጋዜጠኞች ያስፈልጋሉ። በዚህ መሰረት ሳይለዩ ሳይነጥሉ አማራን አንድ የሚያደርግ መረጃውን ሚዛናዊ በሆነ መንገድ መረጃውን ለአማራ በሚጠቅም መልክ የሚዘግቡ
Nächste Station Behringersdorf.
ይቅርታ ድምፅ አለ።
Ausstieg in
የማን ነው? የሆነ ሰው mic ተከፍቶ ነው። ቀጥል ወንድማችን።
ልጅ እንዳልክ አለ።
በዚህ ዙሪያ እንድትሰሩ ጥቆማዬን እሰጣለሁ። በሌላው ለሰራችሁት እያደረጋችሁ ላላችሁት የላቀ ምስጋና ታላቅ ምስጋና አቀርባለሁ። Thank you.
Go ahead የበላይ።
እንደምን ዋላችሁ፣ እንደምን አመሻችሁ። እንደየአካባቢው ባህሪ ይሰማል።
ይሰማል ይሰማል። Go ahead፣ አንድ የሆነ ነገር እንትን እያልኩ ነው፣ እመጣለሁ። Go ahead አውራ።
Okay፣ እኔ ከኢትዮጵያ ነው የማወራችሁ። ሰሞኑን በተከታታይ እዚህ ቻናል ላይ ወይም እዚህ
ድምፅን ከፍ አድርገው ወንድሜ፣ በጣም ድምፅ ከፍ አድርገው ድምፅ።
Okay፣ ሰሞኑን በተከታታይ እዚህ ሚዲያ ላይ ይህንን ጉዳይ ጠንካራ አጀንዳ አድርጋችሁ ይዛችሁ እያየኋችሁ ነው። አንዳንድ ነገሮችን በልኩ ብንረዳቸው መልካም ይመስለኛል። ባናጋነናቸውም ጥሩ ይመስለኛል። መሬት ላይ ያለው ታጋይና ሚዲያ ላይ ያለው ታጋይ ነገሮችን የሚረዳበት መንገድ አንድ አይሆንም። መሬት ላይ ያለው ታጋይ መሪውን የሚመርጠው መሬት ላይ ያለውን ብቃት፣ ከህብረተሰቡም ከታጋዩም ጋር ያለውን communication አይቶ ነው። ይሄ skill ከሌለው ሊመርጠው አይችልም። ያታግለኛል፣ ይመራኛል፣ ተግባቦት አለው፣ ዲሲፕሊን አለው ብሎ ነው የሚመርጠው ብዬ አምናለሁ። አንድም ክፍለ ጦር ይሁን 20ም ክፍለ ጦር ይሁን የሚመራው በዛ መስፈርት ነው። ይህንን የምለው ዝም ብዬ አይደለም፣ ከ logic ተነስቼ አይደለም፣ መሬት ላይ ባይኔ ስለማየው ነው ይህንን የምለው። ስለዚህ ታጋዩ ይመራኛል ብሎ የመረጠውን ሰው በዚህ ደረጃ ባንተች መልካም ይመስለኛል። ትግሉ ላይ የሚያመጣው negative impact ስላለ ነው ይሄን የምለው። ትናንትም ዛሬም ይህን ያህል ክፍለ ጦር ካላቸው ለምን በዚህ ደረጃ
ወንድሜ እሱ ርዕሱን ጨርሰናል። እሱ I don't know, like ርዕሳችን ሌላ ነው። እዚህ ጋር ያለውን ርዕስ ነው። እኛ በአጀንዳ ነው የምንሄደው። የዛሬ አጀንዳ ይኸውልህ፣ ያኛው ርዕስማ already ዘግተን መሬት ላይ አውርደነዋል።
Okay ልመጣ ወደ እሱ ልመጣ ነው።
ብዙ ቦታዎች ላይ ሁሉም ሰው ጠያቂ ይሆናል። ጨርሰናል already። Once አንዴ ሰው ጠያቂ ትውልድ ከፈጠርን በኋላ አስር የዛ ድረስ ላይ አልገባም። ስለዚህ ይሄንን ማየት እንትን ማለት ከፈለግ አሉ አሁን የተከፈቱ አራት ቤቶች አሉ። እነሱ ጋር ሂደህ እስክንድር እኮ እንደዚህ ነው እያልክ እንትን sorry ይሄ ምህረት ወዳጁ እያልክ እንትን በላቸው። Because እኔ ጨርሻለሁ። ትናንትና already ያለቀ it's done already እኮ ወንድሜ፣ እኛ በእንትን ነው እና በጎጥ ተደራጅቶ አማራን ወደ አንድነት ማምጣት ይችላል የሚለው ላይ እሱ ላይ ሂድበት። Tap tap አድርጉት guys።
ችግር የለውም። ዛሬም ደግመህ ስታነሳው ስለነበረ ነው ያነሳሁት፣ ማንሳት ፈልጌ አይደለም። ዛሬም ግን ደግማችሁ እያነሳችሁት ስለሰማሁ ነው። በጎጥ ስለመደራጀቱ ከተወራም ሰው አደረጃጀት የጀመረው ከታች ነው፣ ከላይ አይደለም። ብዙ ሰው ግን ይሄን አይረዳም። አደረጃጀት የተጀመረው ከቀበሌ ነው። ከቀበሌ ተደራጅቶ እያደገ እያደገ መጣ እንጂ የአማራ ፋኖ በጎጃም መጀመሪያ ያልተደራጀም፣ የአማራ ፋኖ በወሎ ወይም በጎንደር መጀመሪያ አልተደራጀም። ጎጠኝነት የሚያስመስለው እንደዛ ቢደራጅ ነበር። ግን አደረጃጀት ስንሰራ የጀመርነው መጀመሪያ ላይ በህዝብ ማዕበል በተጠራ ቅስቀሳ ግንዛቤው ያላቸው የፖለቲካ መረዳቱና ህዝብ mobilize የማድረግ አቅም ያላቸው ሰዎች በሰሩት ስራ እንደ ህዝብ ተነቃነቅንና አደረጃጀት እየሰራን የመጣ ነው። ከቀበሌ ወደ ወረዳ ነው፣ ከወረዳ ወደ ዞን እያለ ነው ያደገው። ስለዚህ ክፍለ ሀገሮቹ ላይ ደርሶ የአማራ ፋኖ በጎጃም፣ በጎንደር፣ በሸዋ ወዘተ ተመስርቷል። አልቆመም፣ እየሄደ ነው ወደ ላይ። ስለዚህ የአማራ ፋኖ አንድ ድርጅት ይመሰርታል። መጀመሪያ ላይ ግን አሁን አንተ የምትለው ነገር ወይም ሌሎች የሚሉት ነገር ትክክል ሊሆን የሚችለው የአማራ ፋኖ በጎጃም የሚባል ድርጅት ተመስርቶ ወደ ታች እየወረደ ክፍለ ጦሮችንና ብሪጌዶችን ወይም ኮሮችን አደራጅቶ ቢሆን ነበር። ግን እንደዛ አይደለም እውነታው። አቅማችንን እያሳደግን ነው የመጣ ነው እንጂ ግንዛቤያችንንም አላማችንንም እያሰፋን ነው የመጣ ነው እንጂ እያጠበብን አይደለም። እነዚህ አደረጃጀቶች በጎጥ የተደራጁ ናቸው ሊባልም የሚችልበት ground የለም። ለምን ከተባለ ጎጃም ውስጥ የወሎ ልጆች ይታገላሉ፣ የጎንደር ልጆች ይታገላሉ። ከዛ አልፎ ከደቡብ ኢትዮጵያ መጥተው የሚታገሉ ልጆች አሉ፣ ይታገላሉ። ከመከላከያ ያስከዳናቸው ልጆች አንሄድም ጥለናችሁ ብለው ይታገላሉ አብረው። ስለዚህ ለምንድን ነው ጎጠኛ የምንባለው? ከጎጃም ውጭ ሄደን አንዋጋም ብለን ነው ወይስ ከወሎ፣ ከጎንደር፣ ከሸዋ ወንድሞቻችን ጋር አብረን አንሰራም ብለን ነው ወይስ የተለያየ ዓላማ ነው ያለን ብለን ነው እንደዛ የምንባለው? ጎንደሮችም ወይም ወሎ ውስጥ ያሉትም ለምንድን ነው እንደዛ የሚባሉት? ወደ አንድነት አልመጣም የሚል ግትር አቋም ያለው ሰው ካለ፣ ቆይ ልመጣልህ ነው።
አሴር ጥያቄ ልጠይቀው ፍቀድልኝ።
ሀሳቡን ይጨርስ።
ወደ አንድነት አልመጣም የሚል ግትር አቋም ያለው አደረጃጀት ካለ ያኔ ጎጠኛ ሊባል ይችላል።
ትንሽ ጨርስና ሀሳቡን ትጠይቀዋለህ።
አሁን ግን ሁሉም ወደዛ ለመምጣት የሚያስተካክለውን ነገር እያስተካከለ እንዳለ ነው የሚሰማኝ። Rigidity የወሰደ ሰው ካለ rigidity ላይ ነው፣ ይሄ ፍላጎት የለውም፣ የአማራ አንድነት ፍላጎት የለውም ተብሎ ያኔ ሊተች ይችላል ብዬ ነው የማምነው። ከዛ ውጭ ግን እኔ በዚህ ደረጃ ማብጠልጠሉ ምናልባት ገና ቀድሞ ሰው እንዲሞት እንዲደክም እያደረግን ነው የሚመስለኝ። ታጋዩ ቀድሞ እንዲሰበር እያደረግን ነው የሚመስለኝ። አንዳንዴ ይህን አጋጣሚ የሚጠቀሙበት ሌላ ሰዎችም ይኖራሉ ብዬ እሰጋለሁ። አጀንዳ set የሚደረገው በአንድ ወይም በጥቂት ሰዎች ነው። ከዛ በኋላ ምናልባትም ያልበሰለ ብዙ አባል ይኖረናል። ሰርተን ያልጨረስነው የግንባታ የአእምሮ ግንባታ ስራ ይኖረናል። ስለዚህ ይሄ መረጃ አሁን እናንተ የምታወሩት መረጃ ያንን ከማበላሸት ከመበረዝ ያለፈ ሚና ይኖረዋል ብዬ አላምንም። አንድ ሰው አራት አባወራ አይደለም የሚኖረው። ወደ ዛሬ 60 ዓመት ልመልሳችሁና ወይም ከዛ በፊት ክፍለ ሀገሮችን የሚያስተዳድሩ እኮ ንጉሶች ነበሩ። ግን ደግሞ ከነሱ ውስጥ የተሻለውን ንጉሰ ነገስት አድርገው አስቀምጠዋል። ስለምን አራት አባወራ ነው የምናወራው? ያንን ክፍለ ሀገር የሚመራ ሰው በ political ብቃቱ ለትግሉ በተለይ ደግሞ ለትጥቅ ትግሉ ባለው ግንዛቤና አመራር የተሻለው ሰው ፖለቲካውን እንዲመራ፣ ወታደራዊ ግንዛቤ ያለው ደግሞ ልምዱም ያለው ሰው ወታደራዊ ዘርፉን እንዲመራ ይመደባል። ያም የሆነው በንግግር በመግባባት ነው። ይሄ ምንድን ነው ችግር የሚሆነው? ከዛ ሲቀጥል ይሄ ስብስብ አማራን አይወክልም፣ በተለይ ከክልሉ ውጭ ያለውን አማራ አይወክልም፣ እንዲያውም እየተቀየመ ነው የሚልም ንግግር ወይም narration እየሰማው ነው። ምን ማለት ነው ይሄ? መጣችሁ አትታገሉ አላልናቸውም። የቻሉት እየመጡ እየታገሉ ነው። ያልቻሉት እየደገፉን የምንደርስበትን እዛ ደረጃ የምንደርስበትን ቀን እየናፈቁ ነው ያሉት። አቅም ያለው ሰው ካለ ደግሞ መጥቶ አይምራ አልተባለም። እኔ ባለሁበት አደረጃጀት ውስጥ በእርግጠኝነት የምነግራችሁ ነገር ከአዲስ አበባ፣ ከሸዋ፣ ከሌላም ቦታ እየመጡ አደረጃጀት ውስጥ ቁልፍ ኃላፊነቶችን ይዘው የሚሰሩ ሰዎች አሉ። ለምንድን ነው ሳይፈልጉ ሳያስቡት ጎጠኝነት ውስጥ እንዲገቡ የምታደርጓቸው?
እስቲ ልጠይቅህ እስቲ ወንድሜ።
እኛስ
ይሰማል። አሁን ለምሳሌ tap tap እያደረጋችሁ guys 150,000 ያስገቡት ሰው እያልከኝ ያለው የዛሬ 8 ወር 9 በፊት ወሎ አንድ መጣ አሉ። Okay አለን። እኛ we expect አማራ አንድ እንዲመጣ ነው። Still ወሎ ጋር የምትሄድ ከሆነ that's በጣም completely ሌላ ፖለቲካ ነው ይዞ የመጣው ማለት ነው። አንደኛ። ሁለተኛ የውስጥ ንግግራቸውን ሰምተናል አይደል? እንደ ወለዬ መደራጀት አለብን እየተባለ በጎጃም በኩል ደግሞ ከጎንደሮች ጋር ጥል እንዳለው ምንም ግልጽ እኮ ነው። እዛ ላይ ሲናገር ግማሽ ጎንደሬ ነው ምናምን ምናምን እያለ ፖለቲካ የሚሰራ፣ okay። በጎንደር በኩል ደግሞ ራሱን የቻለ ሌላ እንደዚህ ትኩሳት፣ በሸዋ በኩል ደግሞ of course አሁን መጥቶ ዘመነ ካሴ ሊቀጠቅጠኝ ነው ብሎ እየተነሳ ያለ ቡድን አለ። ሰው እያልከኝ ያለው ጎጥ የለም ልትለኝ ነው? በአመራሮቹ መካከል አመራሮቹ ፊት ለፊት ወጥተው ስለ ጎጥ አያወሩ? አሁን ለምሳሌ አንደኛው አመራር መቶ ፊት ለፊት ምንድን ነው ያለን የዛ እንትን እንትናን በ25 ሳንቲ የሰቀለው ማህበረሰብ ድጋሚ መቶ አይገዛንም ሲል ይሄ ጎጠኝነት አይደለ? ከዋናው አመራር እንደዚህ አይነት ፖለቲካ የሚያራምድ ከሆነ እንግዲህ እንደገና በወሎም እንደዚህ አይነት ፖለቲካ የሚያራምዱ ከሆነ ሰው ይተልም እንዴት ነው ታዲያ ይሄ ጎጠኝነት ያልሆነ? Politically ጎጠኛ አይደሉ ወይ? እነዚህ ናቸው ወይ አንድነት የሚሰሩት?
አይደሉም።
በጎጠኝነት መጥተው አማራስ አንድ መምጣት ይችላሉ? ኢትዮጵያ ውስጥስ አሁን ጎጠኝነት እንትን ኢትዮጵያ ውስጥ ራሱ ክፍለ ሀገር አሰላለፍ አለ ወይ? እስቲ ሂድበት ትንሽ በዚህ ግን ድምፅህን ትንሽ ከፍ አድርገው ወንድም፣ ቅዝቅዝ ያለ ነው ድምፅ።
እኔ ያለሁት ኢትዮጵያ ነው። በዚህ ሰዓት ደግሞ የተኛ ሰው አለ። ከዚህ በላይ መጮህ አልችልም። ከዛ ውጭ ለጠየቀኝ ጥያቄ በ25 ሳንቲም የሸጠ ማህበረሰብ የሚል ንግግር political interpret ተደርጎ ነው እንጂ እንደዛ አይደለም አውዱ። በዛ ሀሳቤና በዛ mentality ላይ አይደለም። ደግሞ ነው ካልክ እዚሁ ልታሰማኝ ትችላለህ። የተነገረበት አውድ ሌላ ነው። አንድ ነገር ሲነገር የሚታየው የተነገረበት አውድ ነው። አማርኛ ነው የምናወራው። አእምራዊ እና አውዳዊ ፍችም ይባላል። በዛ ልክ መረዳት ያስፈልጋል። Bias ሆነን ከተረዳነው ችግሩ ያለው እኛ ጋር ነው የሚሆነው። ከዛ ውጭ ከጎንደር ጋር ጸብ አለ እንዴ? የኔ ወንድም እኔ የማየውን ልንገርህ። በጣም ብዙ ከዛ ቀጠና ያሉ ልጆች ከአርበኛ ዘመነ ካሴ ጋር በጣም ብዙ ጊዜ በአካል እየተገናኙ ይመካከራሉ። የራሳቸው ego ወይም ሌላ ፍላጎት ያላቸው ግለሰቦች ግን አይኖሩም ማለት አይደለም። ይሄ ግን የግል ego ነው እንጂ ጎጠኝነት አይደለም። ምክንያቱም ሌላው ሰው በዛ ልክ አይከተልም። በተለይ ታጋዩ ጎጠኝነቱ ገኖ የሚታየኝ ሚዲያ ላይ ነው። I don't care, I don't care። ይሄ ሚዲያ ላይ ያለው ሰው mobilize ሊያደርግ ይችላል፣ support ሊያደርግ ይችላል። ከዛ ውጭ ወርዶ መሬት ላይ ሊታገልልኝ አይችልም።
ሰው እያልከኝ ያለው ጎንደሬ አንዴ ወንድሜ ጎንደሬ አንዴ ጎንደሬ፣ ጎጃሜ፣ ወለዬ፣ ሸዋዬ ብሎ እስቲ አንድነት እንዴት እንደሚመጣ ንገረኝ እስቲ አስረዳኝ፣ እንደው እስቲ ልማርበት።
ካረማችሁ ካረማችሁ ማረም ያለባችሁ በንግግራችሁ ሚዲያ ላይ ያለውን ኃይል ነው።
ማንም መሪ ልታደርግ ነው?
አንድነት ይኸውልህ፣ ስማኝ፣ አንድነት የሚመጣው በንግግር ነው፣ በሌላ ነገር አይሆንም።
No, no, no፣ እንዴት አድርገህ አንድነት ልታመጣ? ማን ነው መሪው የሚሆነው? ንገረኝ እስቲ።
እንዴ መሪ የሚሆነውንማ ራሱን የቻለ እኮ ሁሉም ይሄ ጎጃም፣ ጎንደር ምናምን የምትለው አደረጃጀት ወይም ቀጠና የራሱ ኮሚቴዎች አሉት።
ቆይ፣ እዚህ ውጭ ያለው ዲያስፖራ ያለው መሬት ጋር ግንኙነት የለው?
በስሩ ያለውን ኃይል የሚመሩ።
ቲክቶክ ላይ ያሉት እና do you think አሁን ለምሳሌ ሳሚ የሚባል ልጅ አለ፣ መሬት ጋር እንትን አለ መጥቶ አሁን ለምሳሌ ዘመነን መረጠ ቢባል እርግጠኛ ሆኜ የምነግርህ በስልክ እየደወለ ይቀውጠዋል።
እና ቢኖር ይኖረዋል። ግንኙነት
እንዴት እንትንን ትመርጣላችሁ እንዴት ብሎ ይቀውጠዋል። ሰው ሀሳብን change ያስደርጋል። እዛ ጋር ምንድን ነው የምናወራው? ይሄማ ግልጽ ግልጹ መወራት ለምን እንወሻሻለን?
No፣ ለምን እንወሻሻለን? እኔም እውነቱን ልንገርህ፣ እንዲያ ካልከኝ ያ ሰው የታጋዩን መሪ መመረጥ አይችልም። ምክረ ሀሳብ ነው መስጠት የሚችለው። ውጭ ያለ ሰው ከስትራቴጂ አንጻር፣ ከዲፕሎማሲ አንጻር፣ ከ relation አንጻር ምክረ ሀሳብ ነው መስጠት የሚችለው። ከዛ ውጭ ለታጋዩ መሪ መምረጥ አይችልም። አለቀ። ማንም መጥቶ መሪ እንዲመርጥልኝ አልፈልግም። እኔ የማሰብ የማገናዘብ ችሎታ አለኝ። እኔ ፖለቲካን የምረዳበት የራሴ አእምሮ አለኝ። በዛ ልክ የትኛው ሰው የትኛውን ኃላፊነት ቢይዝ ይሄንን ትግል የተሻለ ቀላል ያደርግልኛል የሚለውን እረዳለሁ። በዛ ልክ ነው ጥቆማም የምሰጠው፣ በዛ ልክ ነው የምመርጠውም፣ በዛ ልክ ነው ሀሳብም የምሰጠው። ከዛ ውጭ እንዲሆን አልፈልግም። ስለዚህ ጎጃም ቀጠና ላይ ያለውን ኃይል የሚመሩት ሰዎች 9 ስራ አስፈጻሚዎች ሊኖሩ ይችላሉ። ሌላውም ቦታ በተመሳሳይ እነዚህ ሰዎች ውይይት ነው የሚያደርጉት። በውይይት የትኛውን ኃላፊነት ያው መሪዎቹ ስለሚታወቁ እኛ ቀጠና ላይም በለው ጎንደር መሪ ሆነው የተቀመጡት ሰዎች ይታወቃሉ። ምን background አላቸው፣ ምን quality ያላቸው ይታወቃል። ስለዚህ የትኛው ሰው የትኛው ቦታ ላይ ወይም position ላይ fit ያደርጋል ብለህ ነው ሰው assign የምታደርገው። ምርጫ ስታስመርጥም background ኡን ገልጸህ ለሚመርጠው አካል ነው የምታስመርጠው። በዛ ልክ ነው የሚደረገው። ለምንድን ነው በጭፍን በጨለማ እንደሚሰራ የምታስቡት?
እስኪ ጥያቄ ልጠይቅህ ወንድም አለ።
Go ahead, go ahead, ጠይቅ።
ጠይቀኝ።
Yeah፣ ጥያቄ ልጠይቅህ። የተወሰኑ ጥያቄዎች አሉ። አንደኛ ቅድም እንደነገርከን mostly ከምትናገረው ተነስቼ ጎጃም አካባቢ ካለ well እንግዲህ ፋኖ ነኝ ብለሃል መሰለኝ ወይም አይደለም?
ነኝ። ነኝ።
Okay፣ ነህ እንበል።
ነኝ።
Let me take it ነህ ብዬ ልመንህ እና so ጎጃም አካባቢ የጎንደር ልጆች፣ የወሎ ልጆች፣ የሸዋ ልጆች በመሪነት ደረጃ አሉ ብለሃል። አንድ ምሳሌ የሚሆን ማለት ነው ከታዋቂ አመራሮች መካከል አንድ የጎንደር ልጅ ወይም የሸዋ ልጅ ወይም ወሎ ልጅ ልጠራልን ትችላለህ? ጥያቄ አንድ ነው፣ ያዝ። ሁለተኛ እንግዲህ ቅድም እንደነገርከን መሰረት የጎጃም ድርጅት ተፈጥሯል ብለሃል። እንግዲህ ስንነሳ ከስር ስለሆነ በዛ ምክንያት ነው የተፈጠረው፣ ድርጅት ፈጥረናል ብለሃል አይደል? ጎጃም ክፍለ ሀገር ነው፣ ማንነት አይደለም። ጎጃም ማንነት ነው፣ ክፍለ ሀገር ነው። በዚህ ላይ እ?
ክፍለ ሀገር።
ክፍለ ሀገር ነው፣ ማንነት የለም አይደል?
አለ።
So የጎጃም ድርጅት ፈጥረናል ብላችኋል አይደል?
Yeah.
So አሁን የአማራ ትግል ነው። በአማራ ትግል ውስጥ አንድ አባባል አለ። እንግዲህ መቼም እንደቀድሙ context ነው ምናምን ካላልክ በስተቀር መሪያችሁ ማለት ነው አገው አማራ ነው፣ አማራ አገው ነው ብሏል። በዚህ ታምንበታለህ?
እንደዚህ አይነት ለ interpretation ለ conspiracy የሚያጋልጡ ነገሮች ለምን እዚህ ይዘህ ትመጣለህ? ምን ያደርግልሃል?
ግልጽ እኮ ነው የጠየኩ። መሪያችሁ የጎጃም ድርጅት መስርታችኋል። እንግዲህ የአማራ ትግል ነው። ስለዚህ የመሪያችሁ አንድ ነገር ተናግሯል። አገው አማራ ነው፣ አማራ አገው ነው ብሏል አይደል? ግልጽ ነገር ነው፣ በአደባባይ የተነገረ ነገር ነው። So ታምንበታለህ? ሁለቱንም ጥያቄዎች መልስልኝ።
የመጀመሪያውን ጥያቄ በሚመለከት በእርግጠኝነት አሉ፣ ግን no፣ አንዳንዴ አንተን ምንህን አምኜ ነው ይሄንን እንትን የምነግርህ?
አንድ አንድ ስም መሪዎች እኮ የታወቁ ናቸው።
ይሄ እኮ No, አንድ ነገር ልንገርህ።
ዝናቡ፣ አስረስ ምናምን እያሉ እኮ እናውቃቸዋለን። መቶ አለቃ አበበ ምናምን አንድ ስም።
No፣ አንድ ነገር ልንገርህ።
ስለዚህ ውሸት ነው ማለት ነው።
ሰው ለምንድነው ውሸት የሚሆነው?
ሰው የብርጌድ መሪ አንድ ንገረኝ። አንድ መሪ፣ የብርጌድ መሪ ከወሎ ከሸዋ የመጣ አንድ
የብርጌድ መሪ አይደለም። ልንገርህ፣ አዳምጠኝ።
የሻለቃ መሪ ልውረድና የሻለቃ መሪ
የብርጌድ መሪ አይደለም። ድርጅቱ ላይ ቁልፍ ሚና ያላቸው ልጆች አሉ።
Okay፣ ስራ አስፈጻሚ ካለ አንድ ነገር አንድ
እኔ እንኳን የማውቃቸው ሁለት አሉ። እሱ ይኸውልህ እንዲህ አይነት ሚዲያ ላይ የሚነገር አይደለም።
የስራ አስፈጻሚዎች እኮ ግልጽ ናቸው። ምንም እኮ የተደበቀ ነገር የለም።
ከተረዳኸኝ እንዲህ አይነት ነገር ላይ የሚነገር አይደለም።
ስለዚህ ዋሽተኸኛል ማለት ነው።
ስማ፣ ቆይ ቆይ ዳዊት፣ location እኮ አይደለም የጠየቀ፣ location እኮ አይደለም የጠየቀ።
ለምንድን ነው የምዋሽህ? ምን ለማትረፍ ነው የምዋሽህ?
Location አይደለም የጠየቀ እኮ፣ ከአዲስ አበባም ከሸዋም የመጡ ልጆች አመራሮች አሉ አለ አልክ።
ይሁንም ይኸውልህ
ስለዚህ እሱ የጠየቀ እስኪ አንድ ሰው ወይ ብርጌድ የሚመራ ጥራልኝ አለ።
ከዛም ወርጄ ሻለቃ አልኩት እኮ፣ ሻለቃ የሚመራ።
ይኸውልህ የኔ ወንድም ቆይ የስንት ዓመት ህፃን አድርገህ ነው የምታስበኝ? እኔ ይሄንን እንዳደርግ No ለምንድን ነው የምዋሸው?
ስለዚህ ዋሽተሃል ማለት ነው። ውሸት ደግሞ ጥሩ አይደለም።
አልዋሽም።
ንገረኛ ታዲያ።
ግን ደግሞ አዳምጠኝ፣ አልዋሽም። ግን ደግሞ ይሄንን ገለጻ እንዳደርግ ኃላፊነት አልተሰጠኝም።
መሪ የታወቁ እኮ ናቸው።
በራሴ ተነሳሽነት ነው ሀሳብ እየሰጠሁ
መሪዎች እኮ እናውቃቸዋለን አይደለ? መቶ አለቃ እንትና ምናምን ምናምን እናውቃቸዋለን አይደል?
ይሁንም
መሪ መናገር ምንድን ነው
እናንተም አዳምጠኝ፣ እናንተ የማታውቋቸው ደግሞ በጣም ብዙ ልጆች አሉ።
ወይ
Specially
ማን ናቸው እነዚህ? ወንድሜ ግልጽ ይኸውልህ፣ አሁን ምንድን ነው ይኸውልህ አሁን እዛ
አዳምጠኝ፣ Specially ደህንነት መዋቅር
Overpaying for your phone plan? That's so last year. Tello Mobile.